ዳዴ የሚሉ ህፃናት ነው ያለው። እኔ ጳውሎስ ወተት ያላቸው ማለት ነው። በእድሜ ትልቅ በእግዚአብሔር እውነት ፊት ግን ዳዴ የሚሉ። ኢየሱስ አይተካም፣ አይቀየርም፣ ለውድድር አይቀርብም። የለም ማለት ቆይ አንዴ አሁን ኢየሱስን አንድ ዓመት አውርተናል ብሎ ዳኒ ቆይ አንዴ ደግሞ አይ የለም የለም እኮ ቀጣይ የምናወራው የሚጣፍጥ ነገር ቢሆን ማያልቅ ነገር ቢሆን እሺ፣ ሁሉም ተራ ነው እኮ አልኩ። ሁሉም ምጠቅስልኝ መልአክ ምጠቅስልኝ ሐዋርያ ኢየሱስ ፊት ቆመን አንተ የሙሽሮቹ ስም አልተጠቀሰም እኮ ብሩኬ፣ ስማቸው የለም። ኢየሱስና ደቀ መዛሙርቱ ከዛስ ኢየሱስ ያደረገው በቃ የለም። ሌላ ወሬ ሙሴና ኤልያስን አምጥቶ ስለ ኤልያስ አላወራም። የምወደው ልጄ ነው እሱን ስሙታል። አለቀ። ኤልያስ አላለም። የለም ኤልያስ የሚባል ታሪክ የለም። ኢየሱስ መጥቷል። አብ ከልጁ ውጭ የሚተርከው ነገር የለውም። አያቅም። በኢየሱስ ካልመጣ recognize መደረግ ትፈልጋለህ፣ ሰማይ ቤት እውቅና ትፈልጋለህ፣ ላይ ቤት በኢየሱስ ደም በኩል ሰንጥቀህ ውጣ። እንደዚህ ይኸውልህ፣ እሱንም አንተ ላይ ኢየሱስን አይቶ እንጂ አንተን የወደደ አንተን አይወድህም። የሚወደድ ነገር የለህም። ይኸውልህ መወደዳችን በኢየሱስ እኔ ላይ ኢየሱስን አይቶ ነው አብ የወደደኝ። እኔ ምንም quality የለኝም። አብ ሊወደኝ የሚችለው ምንም quality የለኝም። እኔ ላይ ኢየሱስን አይቶ ግን አብ ወደደ። እስቲ ወደደኝ በሉ አንዴ፣ ወደደኝ በቃ ክብር ለኢየሱስ ይሁን። ወደደኝ በቃ። እና እኔ በቃ እኔ አሁን ሰሞኑን interview ሰጥቼ ነበር እና እዛ ቪዲዮ ምናምን ይልኩልኛል ሰዎች፣ እንደዚህ ነው የምለው፣ አይ ምናምን ነው የምለው። በቃ ደስ እኔ እግዚአብሔር የመጨረሻ በዚህ በተለይ በዚህ ሰሞን ደግሞ እየተሰማኝ ያለው ሰላም ዳኒ በሜዳ ሰላም ብቻ አይደለም እኮ የሆነ እረፍት የሆነ አደገኛ መረጋጋት ውስጥ ነው ያለው። ይህ እርጋታዬ ነው ኢየሱስ። ይረበሽ መርከቡ ላይ ኢየሱስ አለ። አንተ ዓለም በምትባል ማዕበል ውስጥ መርከቡ እየተናወጥኩ ከኔ ጋር ኢየሱስ ስላለ ማዕበሉ አያገኘኝም፣ አያገኘኝም። እኔ አለመረበሽ ትፈልጋለህ? እኔ ወንድም አለመታወቅ ትፈልጋለህ? ይሄንን ኢየሱስ ያዝ። ረፍት ነው ኢየሱስ፣ ሰላም ነው ኢየሱስ። የብዙዎች ብዙዎችን ያጽናና ነው። በጣም ብርቱ የነበሩ ሰዎችን፣ በጣም ጉልበተኛ የነበሩ፣ እኔ እኮ አንዳንድ ጊዜ ደግሞ ግርም ነው የሚለኝ፣ በቃ ግርም የሚለኝ በምንድን ነው ታውቃለህ? አንተ ገሊላ ከምትባል በጣም የመጨረሻ የወረደ ስፍራ መጥቶ ከካህናት አለቆች አይደለም ፍለጋ የጀመረው ኢየሱስ። አሁን ቢመጣ ራሱ ኢየሱስ ቤተ መቅደስ አይሄድም። By the way ቃለ ሕይወት church አይሄድም ኢየሱስ። ቀጥታ የሚሄደው ጫት ተራ ነው። እሺ ኢየሱስ ይሄ ነው። ቀጥታ የሚሄደው ፌስቡክ ላይ ነው። ቀጥታ የሚሄደው ሴተኛ ቺቺኒያ የሚባል የተዋረ ነቢይ ጥሌን እኔ ለምን እንደምወደው ታውቃለህ? ቺቺኒያ ነው ተወልዶ ያደገው። አንተ አስበዋል? ጥሌን ከቺቺኒያ ኢየሱስ ሲያስነሳ አንተ ቺቺኒያ እኮ የመጨረሻ እኮ በስን የምናውቀው ሰፈር እኮ ነው። በምንም በቃ ኢየሱስ ቢመጣ በዚህ ዘመን ቀጥታ የሚሄደው እኔ ጋር ነው። እኔ የት ነኝ? ኃጢአት መንደር ውስጥ። እና ጴጥሮስ የሚባል የሆነ እዚህ ግባ ማይባል ማንም አያውቀውም። ከአሳ ውጭ አያውቅ። Education ላይ ዜሮ ነው። ቋንቋ አይችል። ጴጥሮስ ጋር አሳ እያጠመደ አይ ከዛሬ ጀምሮ ሰው ታጠምዳለህ እ ሰው እንዴት ና ተከተለኝ። ከዛስ ቀናተኛ ሽፍታ ማለት እኮ ልክ ኦነግ ሸኔ ወይ ምናምን ጫካ ላይ ምናምን ይሄድና ጃልማሮን ሊባርከው እኮ ነው ኢየሱስ። አሁን አየህ በዚህ ዘመን ቢመጣ ኦ ኢየሱስ ለወንጌሉ ቄሶች ጋር ጉዳይ የለውም ኢየሱስ። ከ church መሪዎች ጋር የለውም። ከ church መሪዎች ጋር ህብረት የለውም። የሆነ ወርደዋል የተባሉ ሰዎችን ያስነሳል። እንዳልክ የሚባል አሁን የመጨረሻ የዓለማችን ነውረኛ እግዚአብሔር እድሜ ሰጥቶት ከሌሊቱ 7 ሰዓት ከ47 ኢየሱስ ሲል አይገርም? በጣም እኮ ለኢየሱስ የማይመጥን ሰው እኮ ነው እንዳልክ። አይመጥንም እኮ እንዳልክ ማለት እኮ የመጨረሻ ባለጌ ሰው ነውረኛ ሰው እኮ ነው። አይመጥንም ይህን ስም ለመጥራት እንዳልክ። አንተ እኔን ካከበረኝ እግዚአብሔር ማንንም ያከብራል ኢየሱስ። በእውነት በእውነት ዳኒ እኔን ሰው አድርጎ እንደዚህ ስሙ እንድጠራ ከፈቀደ ይፈቅዳል ለሌሎቻችሁ። ለእኔ እድል ከሰጠ እግዚአብሔር ለሁሉም እድል፣ በእውነት እኔ እድል ካገኘው፣ እኔ መዳን የሆነ process እኔ እንደዚህ ካልኩኝ ማንም ይድናል። እኔ ከተመረጥኩ ማንም ይመረጣል። እኔ ኢየሱስ ካልኩ ማንም ይላል። በቃ ማንም በቃ ማለት አንዳንዴ ደስ ይለኛል። ብቻ ደስ የሚለኝ ምንድን ነው? ጥሩ ነው፣ ጥሩ ነው። በዚህ ሰዓት ራሴን የት እንደነበርኩ አውቀዋለሁ። ምናልባት የዛሬ የሆኑ ጊዜያቶች ውስጥ የት እንደነበርኩ በዚህ ሰዓት አውቀዋለሁ እና ደግሞ ምን እያወራው እንዳለና የት እንዳለው አውቃለሁ። እና ኢየሱስ ጌታ ነው። እና ደግሞ በመጨረሻ ንግግሬን የምቋጨው ሁሌም በማወራት አንድ አማርኛ አለች፣ ኢየሱስ ይመጣል እና ደግሞ በቅርብ ይመጣል። ዳን ኢየሱስ ይመጣል። ሩቅ አይደለም። አሁን በቅርብ ወይ ዛሬ። ለዛ ነው ሁሉ ነገር በቃ የምታየው ነገር ምናምን እንዳለ ወረት ነው። ዛሬ ያወራው ነገር ነገ ጠፍተዋል። ነገ ያጋነንከው ነገር ሜዳ በቃ ይሄ እኮ አንዱ ነው እኮ። በመጣ እንደው ናቲ በገላገለ አይደል ናቲ በገላገለኝ። እኔ እንደው እዚህ ጋር ስድቡንም ከማይ ቦስ መጥ እንደው ውይ እንደው አሁን በመጣ እንዲህ እያወራው በመጣ ኢየሱስ በእውነት አሁን እንዲህ እያወራ በቃ ላይ ብላይ አሁን እንደዚህ እያወራ ነው በመጣ በወሰደ በነጠቀን። I wish ደግሞ ይመጣል። በእርግጥም ደግሞ ይመጣል። ዝም ብለን አይደለም ይሄ የምንለው፣ ባይዘ ለማሰማመጥ እናንተ ምናምን ይሁን ምናምን አይደለም። ይመጣል። ሲሄድ ያያችሁት ይመጣል ዳግም። ከዛ ደግሞ እንነጠቃለን፣ እንሄዳለን፣ እንሄዳለን፣ አባታችን ጋር እንሄዳለን። አይቀርም። የወጉት አይደለም ያዩ ዛሬ የሰደቡን ያዩናል። መገናኛ ላይ ሱፍ ለብሰ በጣም አምሮበት ፀጉርን ፈርዘ እህቴ ኢየሱስ ይወድሻል የሳቁ ፓውል ስቀው ባላ ኢየሱስ ያድናል ስትል ያዩዋል። አንተ ከአባትህ ጋር ስትዘምር ናቲ በመላእክት ታጅበ ለክርስቶስ ለታረደው በግ ስትሰግድ ያዩዋል። ትላንት የሳቁብህ ዳን ያዩዋል፣ ያዩዋል፣ አይቀርም። ሞኞች ነን ለዓለም አይናው ስራ ፈቶች ነን። አይናው ለዓለም የሆኑ ተራ ዚባዚንኪዎች ነን። ለኢየሱስ ግን ተመራጮቹ እኛ ነን። ተመርጠን ነው፣ ተወደን ነው። ስንት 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 አረ ስንት እኮ አሉ ኢየሱስን ሲያወሩ የሚያምርባቸው፣ ጺም ያላቸው፣ ካባ የሚያምርባቸው፣ ከባለስልጣን ጋር በጣም የሚገናኙ፣ ፓርላማ ያሉ፣ በጣም ተደማጭ ክብር ያላቸው ሰዎች አሉ እኮ። ኢየሱስን ለማውራት ግን አልታደሉም። አይገርምም? We are lucky፣ እድለኞች ነን። ኢየሱስን ለማውራት ተመርጠናል። እድለኞች ነን። እዚህ ያላችሁ ጴንጤዎች በቅርብ አንድ surprise ይኖረናል። እወዳችኋለሁ።
እንኳን ነካክ፣ እንኳን አገኘክ። በጣም በጣም ነው ደስ የሚለኝ። ሰው በኢየሱስ ተነክቶ ሲያወራ ደስ ይላል እና የተነካ ሰው ሲያወራ ደስ ይላል። እና እንኳን አገኘ፣
ዳንዬ
አትርፈሃል፣
ደህና አመሻችሁ።
አትርፈሃል፣ ተሳክቶልሃል እና
ይቅርታ።
That's great፣ በጣም ደስ ብሎኛል። እሺ ናቲሻ።
ዳንዬ።
እሺ።
ወይ።
Okay፣ ይቅርታ። እንዴት አመሻችሁ?
እግዚአብሔር ይመስገን። አንዴ mute
ሳላስፈቅድ ገባሁኝ። አጠር አድርጌ አንድ ነገር ያው ምስክርነት በሉት ምን በሉት
እሺ mute አርግና Mute አርግና ናቲ ያውራ፣ ከዛ በኋላ እመጣለሁ።
እሺ፣ ባትሪ እያለቀ ስለሆነ አንድ ነገር ብዬ ልውጣ ብዬ ነው። እሺ ልጠብቅ።
ባትሪ ሊያልቅብኝ ነው ካለ እስቲ እድል እንስጠው። አጠር ያለ ሀሳብ ሰክ ስላለ እሺ ተናገር።
Okay፣ በጣም አመሰግናለሁ ናትዬ። ደስ የሚል ነገር ነው የምታቀርቡት። ድንገት ገብቼ መውጣት አልቻልኩም። ምክንያቱም እኔ ሁላችንም አንድ ነን ብዬ አስባለሁ። በክርስቲያን በሚለው circle ውስጥ ያለንን የአመለካከት ጉዳይ እንዳለ ቢሆንም አሁን ለመናገር የፈለግነው ነገር ስለ ኢየሱስ አዳኝነት ስለ እሱ ብቻ መናገር ብንችል እኔ የትም ቦታ አሁን ስለ እሱ ሲነሳ ከተወሰነ ጊዜ በኋላ ወይ ነፍስ እያወቅኩ ይሁን አላቅም፣ እየገባኝ ከመጣ በኋላ በጣም ነው ደስ የሚለኝ እና አንዳንድ መድረኮችን እፈልጋለሁ። ማለት እውነቱን አትክድም፣ ትክክለኛ ነገር ነው። ሌላው ደግሞ ተከትሎ የሚመጣ አንዳንድ የምንቀበላቸው የግል አመለካከቶች ሊኖሩ ይችላሉ። ስለዚህ እኔ የኦርቶዶክስ እምነት ተከታይ ነኝ፣ ኢየሱስ ግን የግል አዳኜ ነው በሚለው አምናለሁ። ሞቶልኛል፣ ብዙ ዋጋ ከፍሎልኛል እና ስለዚህ
ዳኒ ምስክር አወል እኮ ነው ሙዚቀኛ የነበረው፣ ዘፋኝ የነበረው ምስክር አወል።
No, no, no ነኝ። አሁንም ዘፋኝ ነኝ brother፣ አሁንም ዘፋኝ ነኝ።
ኦ Welcome።
ግን ይሄ ርዕስ ሆኖ ደግሞ ከርዕስ እንዳያስወጣን እኔ secure ለማድረግ ፈልጌ ነበር ራሴን ማለት ነው። ማለት መናገሩን የፈለግኩት መናገሩን ስለ እውነቱን አሁን እንዳልክ ሲናገር ያው public figure የሆነ ሰው እንደዚህ ትክክለኛ ሲናገር ደስ ይለኛል።
ከቻለ በካሜራ ከቻለ
ግን ትንሽ ደግሞ እንዲሆን እኔ ደስ የሚለኝ ቢሆን ደስ የሚለኝ በቃ ስለሱ ማንነት በቃ በደስታ የገባህን ነገር ብቻ ማስተላለፍ የምንችልበት፣ otherwise ግን ሌላ ነገር በዚህ እንትን ልትለኝ ነው እንትን ስለደረደርክ ምናምን ብሎ ሌላ ነገር መናገሩ የእሱን ፍቅር ሙሉ በሙሉ እንዳትገልጽ ይከለክልሃል እና ወደ ሌላ ይሄድብሃል። ምን አገባህ? ቀጥታ ማንም ምንም ይመልከት። ስለ እሱ ዛሬ አሁን ያላችሁ ፕሮግራም አንድ ከሆነ ስለ እሱ መናገር ከሆነ ስለ እሱ ብቻ ይናገር። ሙስሊም መጥቶ ስለ እሱ መናገር ከፈለገ ጸጥ ብለህ ስማው ይናገር። ኦርቶዶክስ መጥቶ መናገር ከፈለገ ስለ እሱ ትክክለኛ እንጂ ክርክር ባይሆን አይደል። ብዙ እውቀት ባይኖረኝም ጥረት እያደረግኩ ነው። ግን አትከራከሩ ይላል። ለመማማር ለማስተማር ከልቡ ልቡ ፈቅዶ ወይም ደግሞ ውስጡ ነክቶት ከአንተ ለመማር የሚፈልግ ሰው በቀጠሮ ያግኝህና ከዛ ተማማሩ። መድረኩን ግን ልክ እናንተ አሁን እዚህ ጋር ስምንት ወይ ስድስት ሰው ቢኖር እናንተን የሚሰማ ሰው ወይም ደግሞ በጥሩ ነገር አለ ብሎ ነው እዚህ ቤት ሊቆይ የሚችለው። እና እሰጥ አገባ ውስጥ ስትገቡ ብዙ ጊዜ አንዳንድ ሰው ማግኘት የሚጠብቀውን ነገር ያጣና አይ ብሎ ደግሞ ሌላ ቤት ገብቷል አይደል? ስለዚህ የምትገቡበት ነገር አንዳንድ ሰው ሌላ መስመር ውስጥ ሲገባ ተግሳጽ ልሰጡት ወይንም ደግሞ እዚች ጋር ይሄንን አትፍቀዱለት። የራሱን opinion መድረክ ከተሰጠው ማንም ሰው ሊናገር ይችላል። የተሰማው ስሜት ያለበት condition አይታወቅም። ስለዚህ ስለ እሱ መናገር ከተፈለገ ስለ እሱ አዳኝነት ቀጥታ መናገር ነው አይደለም። አሁን ጥሩ ነገር እየተናገረ ነው እና እንዳልክ ሲናገር comment ኦች ከስር እያየው ነበር። በስሜታዊነት በራሱ እንትን የገባውን ነገር እየተናገረ ከስር ሰዎች ደግሞ መግለጽ የሚፈልጉት ነገር ይኖራል። ከዛ comment ያደርጋሉ። ስለዚህ ዛሬ አሁን ምስክርነት ከሆነ ምስክርነት ይሁን ቀኑ ስለ እሱ ብቻ። መንፈሳዊ ዝማሬ ነበረች። ግጥሟን ብቻ ልበልላችሁ፣ ያው ስለ ስቅለቱ ስለተነሳ ስለ ስቅለቱ ደግሞ ሁላችንንም አንድ ያደርገናል። የተለያየ አመለካከት ቢኖረንም ከተስማማችሁ ልበላት።
እሺ
ሳይመለከት ኃጢአቴን በግጥም ይሻላል በዜማ የሚግባበት ፈቃዱ ከእናንተ ነው።
በዜማ አድርገው በዜማ።
በቪዲዮ ቢሆን ደግሞ አሪፍ ነው።
ቪዲዮ ተው ይቅር። በድምፅ ብልጫ ከሆነ ቤቱ እንትን ካለ እሸነፋለሁ።
አዎ እኔ ቀድሜ ነበር ያልኩት።
ግን መልእክቱን ነው ዋናው የሚጠቅመኝ።
እኔ ምስክርን አዎ፣ አይ በቪዲዮ ከቻለ ደስ ይለኛል፣ ብናየው ደስ ይለናል።
በቪዲዮ በጣም የተወደደ ብናየው አሪፍ ነው።
እንግዲህ በሱ የተነሳ ስለሆነ ምንም ማድረግ አይቻልም።
ተባረክ።
ታዛዥ ለመሆን ኃጢአቴን ዜማዊ ያለም እምነቴን ፈቅዶ ካነሳው ልቤን እንዳመሰግን ስሙን ምን ቸገራችሁ በሞቴ ንጉሱ ሳለ ሁላችሁ ፈራጅ ሆናችሁ የፈቀደውን ዳኛችሁ። የእናቴማ ልጅ ምጣቱ ከጸባኦቱ ውርደቱ ለእኔ እንደሆነ ያሞቱ እንዳልማገድ በሳቱ ዓለምን ሁሉ ቢያተርፈኝ የሰውነቴ ላይረባኝ ቢገባኝ እንጂ መጮሄ አባቶይ ብዬ ኤሎሄ ኤሎሄ አና ላማክ ሰበክታኒ። ምነው ወዳጄ ምነው ላመሰግንህ ወደድኩናን መሰንቆን ይዤን በገና ከመድረኩ ላይ ቦታ ያለምነህ አሉኝ በቁጣ። አይ ዜማዊነቴን የዓለም ሰው ከንቱ መሆኔን አምናለው፣ ግን ደግሞ የሞተልኝን በልማረኝ ብለው ምንድን ነው? ግን ደግሞ የሞተልኝን አምላኬን መቼ ከዳለው? ስምና ዝናን እናፍቄን በድንገት አግብቻታለሁ። አይቀርም ሳይመሽ አንድ ቀን እኔም ዓለም ንፈታታለሁ። እስከዚያው ባክህ ፈጣሪ እስኪ ቆርጥልኝ አንጀቴ ለይቼን ደጉን ሳልይዘው እንዳትመጣብኝ በሞቴ። አይ ተው ተው ለይቼ ደጉን ሳልይዘው እንዳትመጣብኝ በሞቴ። አመሰግናለሁ። እንግዲህ ብዙ ነው፣ ግን ያው አጠር ላድርገው ብዬ ነው። መልእክቱ ግልጽ ነው መሰለኝ አይደል? ያልገባችሁ ካለ አብራራላችኋለሁ። ሰምና ወርቅ ስለሆነ ትንሽ እንዳልክ እስቲ ምን ተረዳ ከዚህ ግጥም? አየሁ አይደል? ሸሸት እያለን።
አይ ሌሎቹ ስላሉ እዚህ የተቀቡ እነሱ ያወሩና ከዛ አወራለሁ።
Okay፣ አመሰግናለሁ። ቪዲዮን ላጠፋው ነው ከይቅርታ ጋር።
ናቲን ናቲን ምን ተረዳ በለው። ናቲን በእድሜም ስለሚበልጠኝ እኔን ናቲን።
ኢየሱስ በዜማ ያዜምከው ትኩረቱ ኢየሱስ ላይ ያተኮረ ነገር ነው እና ይህንን ስሰማ ልቤ ደስ ይለዋል። ማለት እኔ እግዚአብሔርን አደንቃለሁ። ሰዎች ኢየሱስ ሲገባቸው ሳይ ሰውየውን አይደለም ማደንቀው፣ ጌታን ነው ማደንቀው። ዓይንህን የከፈተ ያበራልህ ጌታ ነው እንጂ አንተን appreciate አላደርግም ለዚህ። እና እኔ ፈጽሞ ጨምሮ እንዲያበራልህ ነው የምፈልገው። ማለት አንድ ሰው ሲናገር መጽሐፍ ቅዱስን ገልጦ ሰው እያነበበ ኢየሱስ ክርስቶስን ማየት ካልቻለ፣ ኢየሱስን ብቻውን ተገልጦ በደንብ ማየት ካልቻለ ጠራራ ፀሐይ ላይ ቁጭ ብሎ እንደሚበርደው እንደሚያንቀጠቅጠው ሰው ነው ብሎ ሲናገር ሰምቻለሁ። በጠራራ ፀሐይ እንደሚያንቀጠቅጠው abnormal ነው፣ ትክክል አይደለም። ጠራራ ፀሐይ ላይ ካለ ሙቀት ነው ሊሰማህ የሚገባው እንጂ ብርድ ብርድ ሊልህ አይገባም። ስለዚህ መጽሐፉን ስትከፍተው አንተ እየከፈትኩ ነው እያነበብኩ ነው በጥቂቱም ብለሃል። ቅድም ስትናገር ሰምቻለሁ። በቃ እግዚአብሔር በቃሉ ስትከፍተው ኢየሱስን ነው የሚገልጥልህ ከዳር እስከ ዳር እስኪደክምህ ድረስ ነው የሚያወራው መጽሐፉ። እንደውም አንድ ክፍል ላሳይ እፈልጋለሁ። ብሩኬ አንድ ክፍል ብታሳይልኝ በትልቁ ብታደርገውና ከአንተ ጋር ምስክር ወደ አንተ እመጣለሁ፣ ግን ከፍ ብታደርግልኝና Bible ብትከፍትልኝ ደስ ይለኛል። አንደኛ ቆሮንቶስ ምዕራፍ 15 ከ1 ጀምሮ ልብ ብላችሁ እንድትመለከቱት ስለምፈልግ ነው። እና ምስክር በዘመረው ላይ ሀሳብ እሰጣለሁ፣ ግን ክፍሉን አውጣልኝ እንድትመለከቱት እፈልጋለሁ። ይህንን የእግዚአብሔርን ቃል እንድትመለከቱት እፈልጋለሁ። 15 ከ1 ጀምሮ ይኸው ተመልከቱትና በጣም በጣም የሚገርም ቃል ነው። በቃ ልብን የሚነካ ቃል ነው። እስቲ አውጣልንና እያነበብነው እያዩት ክፍሉን አሳያቸዋለሁ። እሺ ወንድሞቼ ሆይ ይላል እንደምታዩት የሰበክንላችሁ እነ ጳውሎስ የሰበኩት ነው። ደግሞም የተቀበላችሁት እኛ ስንሰብክላችሁ የተቀበላችሁት በእርሱም የቆማችሁበት አሁን የቆማችሁበት በእርሱም ደግሞ የምትድኑበትም ወንጌል አሳስባችኋለሁ። ይሄ ወንጌል ምን ያሉበት ነው? ከላይ ጀምሮ የተሰበከላቸው ነው። ወንድሞቼ የሰበክንላችሁ እነ ጳውሎስ የሰበኩት አንድ፣ ከዛ የቆሮንቶስ ምዕመናን የተቀበሉት ነው። የተቀበሉት ብቻ ሳይሆን የቆሙበት ነው። ደግሞም ወደፊት ምን የሚሉበት ነው? የሚድኑበት ነው። የምትድኑበት ነው። ይሄ የሰበክንላችሁ ወንጌል የምትድኑበት ነው። የቆማችሁበት ነው ብሏል። የተሰበከ ነው። የሰማችሁት ነው። የቆማችሁበት ነው። የምትድኑበት ነው። ደግሞ በዚህ ነው የምትድኑት ነው የሚላቸው። ይሄ የምትድኑበት ምንድን ነው ሲባል ቀጥሎ ይናገረዋል። የሚድኑበት ወንጌል ምን እንደሆነ ይሄ ነው ብሎ ቀጥሎ ይናገራል። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበክንላችሁ አሳስባችኋለሁ። የሰበክንላችሁን ነው። ከዚህ በፊት የነገራቸውን መልሶ ያሳስባቸዋል። የሚያሳስባቸውን ተመልከቱት። ቀጥሎ አሁን ሊናገረው ነው። በጣም በጣም የሚገርም ነው። የምትድኑበት ወንጌል የሰበክንላችሁ የቆማችሁበት የምትድኑበት ወንጌል ይሄ ነው ብሎ ቀጥሎ ይናገራል። አሁን content ኡን በከንቱ ያልሆነው የነገርናችሁ ነገር ይሄ ነው ብሎ ይናገራል። ነገሩን ስሙት።
Sorry ናትዬ፣ stuck አደረገ፣ ለዛ ነው። እሺ።
ያንተ stuck ካረገ maybe ሌላ ሰው ሊያሳየን ከቻለ እሺ፣ በቃ መጣ። ይኸው እሺ፣ በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበክንላችሁ ትንሽ ራቅ አድርገውት በምን ቃል እንደሰበክንላችሁ አሳስባችኋለሁ፣ ደግሜ አሳስባችኋለሁ። ከዛ ቀጥሎ የሚናገረውን ተመልከቱ። ቁጥር 3 እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ። እኔ የተቀበልኩትን ከሐዋርያት የተቀበልኩትን ከክርስቶስ ኢየሱስ የተቀበልኩትን የሰማሁትን እኔ ደግሞ ሰጠኋችሁ፣ መልሼ ሰጠኋችሁ። እንዲህ ብዬ ለእናንተ የሰጠኋችሁ የቆማችሁበት ያመናችሁት የሰበክንላችሁ ይሄ ነው። መጽሐፍ እንደሚል ክርስቶስ ስለ ኃጢአተኞች ሞተ፣ ተቀበረም። ቀጥሎም መጽሐፍ እንደሚል በሦስተኛው ቀን ተነሳ። ቁጥር 5 ለኬፋም ታየ፣ በኋላ ለ12ቱ፣ ከዚያም በኋላ ከ500 ለሚበዙቱ ወንድሞች አንድ ጊዜ ታየ። ከእነርሱም የሚበዙቱ እስካሁን በሕይወት እስካሁን አሉ፣ አንዳንዶች ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ በኋላም ለሐዋርያት ታየ። ከሁሉ በኋላ እኔ ጭንጋፍ ለምሆን ለእኔ ደግሞ ታየ። እኔ ሐዋርያ ከሐዋርያት ሁሉ የማንስ የእግዚአብሔርን ቤተ ክርስቲያን ስላሳደድኩ ሐዋርያ ተብዬ ልጠራ የማይገባኝ ነገር ግን በእግዚአብሔር ጸጋ የሆንኩ እኔ ነኝ። ለእኔም የተሰጠኝን ጸጋ ከንቱ አላረኩትም እያለ ይቀጥላል። ለማንኛውም እነሱ የዳኑበት የተቀበሉት የሚድኑበት የቆሙበት ወንጌል ምንድን ነው? ጳውሎስ የነገራቸው ኢየሱስ ስለ ኃጢአተኞች ሞተ፣ ተቀበረ፣ ተነሳ፣ ከዛስ ታየ የሚለው በቃ ይህን ነው የሰበከው ጳውሎስ። ሌላ ነገር አልሰበከም። ስለ ጻድቃን ሰማዕታት አልሰበከም። ስለ ሌላ ጉዳይ አልሰበከም። የቆሮንጦስ ምዕመናንን የዳናችሁበትን ወንጌል ላስታውሳችሁ፣ ልንገራችሁ በምን እንደዳናችሁ። የዳናችሁት በዚህ ነው፣ እኔ በሰበኩላችሁ ወንጌል ነው። እሱም ወንጌል ምንድን ነው? ኢየሱስ ስለ ኃጢአተኞች ሞተ፣ ተቀበረ፣ ተነሳ፣ ታየ የሚል ነው። ወንጌል ይሄ ነው። አከተም። ከዚህ ውጪ ወንጌል የለም፣ የለም። አንተ ሌላ ነገር ካላመጣ በስተቀር ጳውሎስ የሰበከው አሁን ዛሬ ስትነጋገሩ የነበራችሁት የሐዋርያዊ ቅብብሎች ነው። የሐዋርያዊ ቅብብሎች ከሆነ የምንቀበለው የተቀበልነው የሐዋርያዊ ቅብብሎች ወንጌል መልእክት ይሄ ነው። ኢየሱስ ስለ ኃጢአተኞች ሞተ፣ ተቀበረ፣ ተነሳ፣ ታየ ነው። በቃ መቃብር አልቻለውም፣ ተነስቶ ታየ። ስለዚህ ስብከታችን የሐዋርያት ስብከት ከሆነ፣ ስብከታችን የጳውሎስ ስብከት ከሆነ ሰውን የሚያድነው ይሄ እንደሆነ ነው የሚናገረው። እናንተ የምትድኑት በዚህ ነው ነው የሚላቸው። ከዚህ ውጭ የሚያድን የለም ማለት ነው። ሰው መዳን ከፈለገ ኮተት ጎትቶ የመዳንን መንገድ አብዝቶ ጨማምሮበት አክሎበት ከምሮበት አይድንም። የሚድነው ኢየሱስ ስለ ኃጢአተኞች ሞቷል፣ ተቀብሯል፣ ተነስቷል፣ ታይቷል የሚለውን ሲቀበል ብቻ። ይሄ ነው በቃ ወንጌል ይሄ ነው። አከተመ። ይሄንን አልቀበልም ካለ ሰው መዳን አልፈለገም ማለት ነው። የምትድኑት በዚህ ነው አላቸው። ደግሜ ላውሳችሁ፣ ደግሜ ላንሳላችሁ። By the way ለጴንጤም ድጋሚ ማንሳት ያስፈልጋል። ብዙ ኮተት እየጎተተ ስለመጣ እራፊ ጨርቅ፣ ዘይት ምናምን የሚሸጡም አሉ። ከክርስቶስ ውጭ ሌላ ነገር ውስጥ የገቡ ብዙ ሰዎች አሉ። ስለዚህ እኛም ድነናል ምንል፣ ኢየሱስ ገብቶናል ምንል፣ ደግመን ሊታወሰን የሚገባው፣ ራሳችንን ልናስታውስ የሚገባው፣ ሌላውም ቤት ያሉቱ በየትኛውም ቤተ እምነት ላሉቱ ጳውሎስ የዳንበት ወንጌል፣ እኛ የሰበክነው ወንጌል ኢየሱስ ስለ ኃጢአተኞች ሞተ የሚል፣ ተቀበረ የሚል፣ ተነሳ የሚል፣ ታየ የሚል እና ይሄንን ትቀበላለህ፣ ትድናለህ። እኔ ሰዎች በጣም ግራ የሚገባኝ ነገር ለመዳናቸው እርግጠኛ ያልሆኑበትን እምነት ለምን እንደሚከተሉ ነው ግራ የሚገባኝ። እንደምትድንበት እርግጠኛ ያልሆንከውን እምነት ለምን ትከተለዋለህ? ምን ይሰራልሃል? ጥርጣሬ ያለብህን እምነት ስለምን ትከተለዋለህ? መጽሐፍ ቅዱስ ጥርጣሬ የሚፈጥር እምነት አያስተምረንም። መጽሐፍ ቅዱስ የሚያስተምረን እምነት በክርስቶስ ኢየሱስ ላመኑ አሁን በእምነት ምን ብለዋል? ድነዋል ነው የሚለው። ምን ስላመኑ ነው የሚድኑት? የሚድኑት ይሄ ላይ ነው። ኢየሱስ ስለ ኃጢአተኞች ሞተዋል ብለው ነው። ራሳቸውን ኃጢአተኛ አድርገው ይህንን ወንጌል ይቀበላሉ። ይህንን ወንጌል ሲቀበሉ የዘላለም ሕይወት አላቸው። ብዙ ሰው እኮ ለምንድን ነው የምታምነው ነው ጥያቄ። በቃ አንተ ለምንድን ነው የምታምነው? ለመዳን ካልሆነ ምን ይሰራል? ምን ይሰራልሃል? አንድ እምነት እኔ እኮ ወንጌልን የምከተለው ለዘላለም ያድነኛል ብዬ ነው። ያንን እርግጠኝነት ሰጥቶኛል ብዬ ነው ማምነው። አንዳች ጥርጥር የለኝም። በኢየሱስ ስራ ስለ መዳኔ አንዳች ትንሽ ቁራጭ ጥርጣሬ የለኝም። ልቤ በእምነት ረክቷል፣ አርፏል። እና የምድንበትን ወንጌል ነው የምከተለው። እንደውም ጳውሎስ ማነው ዮሐንስ በመልእክቱ ሲነግራቸው የዘላለም ሕይወት እንዳላችሁ ታውቁ ዘንድ በክርስቶስ ኢየሱስ ላመናችሁ ይህንን እጽፍላችኋለሁ። የምጽፍላችሁ የዘላለም ሕይወት እንዳላችሁ ታውቁ ዘንድ ምን ላረጋችሁ ነው? ይህንን ለማወቅ በክርስቶስ ላመናችሁ ነው። በክርስቶስ ስታምኑ የዘላለም ሕይወት እንዳላችሁ ምን ብላችኋል? አውቃችኋል፣ አውቃችኋል። By the way የእግዚአብሔር መንግስት እኮ ወደፊት የምንገባው ብቻ አይደለም። አሁን already ገብተናል። በክርስቶስ በማመን ገነት ሆኖልናል እኮ እዚህ ከጌታ ጋር ሰላማዊ ህብረት ፈጥረናል። ኃጢአታችን ይቅር ተብሏል። በደላችን ከላያችን ተነስተዋል። በደሙ ታጥበናል፣ ጸድቀናል፣ የንጉሥ ካህናት ሆነናል። ይህንን ወንጌል ነው ያመንነው፣ የምንድንበትም ይህንን ነው። ስለዚህ ሌሎችም ሰዎች በመጨረሻ ይህንን ብዬ ነው የምጨርሰው።
የምታምኑት እምነት ምንድን ነው ፋይዳው ለእናንተ ነው? የዘላለም ሕይወት እንዳላችሁ እርግጠኛ አድርጓችኋል ወይ? ልባችሁን አሳርፏል ወይ? በቃ እኔ ድኛለሁ፣ አርፌያለሁ፣ ከዘላለም ጥፋት አምልጫለሁ፣ አሁን የእግዚአብሔር ልጅ ነኝ፣ ለዘላለም ለመኖር የምችልበትን እምነት በክርስቶስ አግኝቻለሁ። በእኔ ስራ አይደለም፣ በእኔ ስራ አይደለም፣ በስራ አይደለም። በስራ የሚድን ማንም የለም። እንዴ ይህንን ልንገራችሁ፣ ያዕቆብ ላይ አትስረቅ የሚለው አታመንዝር ብሏል። ባትሰርቅ ብታመነዝር በሁሉም ነው የምትከሰሰው ብሏል። ስለዚህ ከሕግ ስለሚገኝ ጽድቅ ከተነገረ ጳውሎስ ሲናገር እኛ ራሳችን ስጋን የለበሰ ሁሉ በሕግ ስራ ስለማይጸድቅ እንጸድቅ ዘንድ በክርስቶስ አምነናል ይላል። ጳውሎስ እንኳን በስራው ሊጸድቅ አልቻለም። ስለዚህ በክርስቶስ ኢየሱስ በማመን ይጸድቅ ዘንድ ነው በክርስቶስ ያመነው። ስለዚህ አሁንም ነገም ሁሌም የምናገረው ነገር ይሄ ነው። ሰው የሚድንበት ወንጌል፣ የቆሮንቶስ ሰዎች የዳኑበት ወንጌል ኢየሱስ ስለ ኃጢአተኞች ሞተ፣ ተቀበረ፣ ተነሳ፣ ከዛስ ታየ ብለው ነው። ተነስቶ ታየ። ስለዚህ ሰው ጋር ሄዳችሁ ስትሰብኩ ምንም ሌላ የምትሰብኩትን ነገር አትፈልጉ። በአጭሩ ይህንን ብቻ ስበኩ። ኢየሱስ ክርስቶስ ስለ ኃጢአተኞች ሞቷል፣ ተቀብሯል፣ ተቀብሮ አልቀረም፣ ተነስቷል፣ ከዛም ታይቷል። ይሄንን ካመንክ የዘላለም ሕይወት ታገኛለህ። ምክንያቱም ይህንን ያደረገው ለኃጢአተኞች ነው ይላል። ለኃጢአተኞች ነው ይላል። እንደውም ጳውሎስ እዚህ ጋር ሲናገር እኔማ ዋና አሳዳጅ የነበርኩ የማይገባኝ ሐዋርያ ተብዬ ልጠራ የማይገባኝ ለእኔ ነው የሆነልኝ። እግዚአብሔር ይመስገን። ለማይገባው ሰው የሚገባ ድነት እንዲገባ አድርጎ የሰጠው ድነትን የሰጠው የእግዚአብሔር ልጅ ኢየሱስ ነው። ስለዚህ እዚህ ወንጌል ላይ ከቆማችሁ ትድናላችሁ። ከዚህ ውጪ ሰው አይድንም። ተስፋ ቁረጥ፣ ተስፋ ላስቆርጣችሁ። በዚህ ውጪ እንደ ጎተራ መንገድ በ10 መንገድ ሄዳለሁ ብለህ አስበህ ከሆነ አትድንም። እግዚአብሔርን ያረካ ለኃጢአት የሚሆን ማስተሰሪያ የሆነ የእግዚአብሔር ልጅ ኢየሱስ ክርስቶስ ብቻ ንጹሕ ደም እንደዚህ ይላል። እንደውም ጴጥሮስ ላይ ከአባቶቻችሁ ከወረሳችሁት ከከንቱ ኑሯችሁ በሚያልፍ በበግ በፍየል ደም አይደለም፣ በክቡር በክርስቶስ ኢየሱስ ደም ምን ብላችኋል ይላል። ተዋጅታችኋል፣ ነጽታችኋል። የሚቀድስ የሚያነጻ የሚያድን ደም የክርስቶስ ኢየሱስ ደም። ከደረብክበት ግን አልገባህም ማለት ነው። ዝም ብለህ ነው ገባኝ የምትለው፣ ዝም ብለህ ነው። ያለ ድራቢ ነው ኢየሱስ የሚያድነው። የገላትያ ሰዎች ምን አደረጉ? ይህን ተናግሬ ልጨርስ። የገላትያ ሰዎች በኢየሱስ መዳን ይቻላል አሉና no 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 ግርዘትንም መጨመር ያስፈልጋል ለመዳን ብለው ሊደርቡበት ፈለጉ። በምን ላይ ነው? በኢየሱስ ስራ ላይ የሆነ ነገር መደረብ ፈለጉ። በኢየሱስ ስራ ላይ ሌላ ላይ ሊደርቡ ሲፈልጉ ምንድን ነው ያላቸው? ሌላ ወንጌል፣ ሌላ ኢየሱስ፣ እኛ ከሰበክነው የተነጠለ። በኢየሱስ ስራ ላይ ከደረብክ ሌላ ወንጌል ሆኗል፣ የማያድን ሆኗል። ጌታ በአክሲዮን አያድንም፣ ብቻውን ነው የሚያድነው። የኢየሱስ ክርስቶስ ስራ ብቻውን ነው የሚያድነው። በአብ ፊት መብቃት የሚሰጠው ብቻውን ነው። አጨምርበት፣ አጨምርበት። አንተ ኃጢአተኛ ሆነ ብቻ በእምነት ተቀበል። ሌላ ቡቱቱና ዲሪቶን ወደዛ ጣል። ኢየሱስ ብቻውን ያድናል። አለቀ። ጨረስኩ።
ብቻውን ያድናል። ጌታ ይባረክ። እውነት ነው። ናትሻይ እግዚአብሔር መልካም ነው። የምንሰብከው አይገርም፣ የምንናገረው ይህንን ኢየሱስን ነው። የምናወራው ይህንን ኢየሱስን ነው። በቃ ትልቁ ስጦታችን፣ ትልቁ ለሰው የምናዋራው፣ ለሰው የምንናገረው፣ ለሰው የምናካፍለው ኢየሱስን በቂ የሆነውን የእግዚአብሔር ልጅ ኢየሱስ ክርስቶስን ነው የምናካፍላችሁ፣ የምንነግራችሁ። ያለን ብርና ወርቅ አይደለም። ሐዋርያት እንዳሉት ለሰዎች የምንሰጠው ያለን ለኛም በዚህ ዘመን ላይ ያለን ለቤተ ክርስቲያን ያላት ትልቁ ስጦታዋ ብር አይደለም፣ ዝና አይደለም። ለሰው ልታካፍለው የምትችለው ከብርም ከዝናም ከምንም ነገር የሚበልጥ የናዝሬቱ ኢየሱስ የሚባል አካፍላችሁ ከተቀበላችሁ ያቀር ከያዛችሁ ላይቀር ይሄንን ኢየሱስን ያዙ። ከሆነላችሁ ማምለጥ ከሆነ መዳን የምትፈልጉ ከሆነ በክርስቶስ ኢየሱስ እመኑ እና ይሄንን እውነት በልባችሁ እንድትቀበሉ እናበረታታችኋለን። ጌታ ኢየሱስ ይባርካችሁ። ሜላዬ ለአንተ እድሉን ሰጣለሁ። ስለ ኢየሱስ ሲወራ ነው የደረስከው። ስለዚህ ኢየሱስ ትንሽ በላይ እና እንቀጥላለን። ሜላዬ አለ።
ሜላ።
እና ከስር እንዳልክን ድናሃል ወይ የሚል ጥያቄ አይቼ ነበርና ስለ ዳነ ነው እንደዚህ ስለ ኢየሱስ የሚመሰክረው፣ ይህ ግልጽ ነው። እና እነዚህ ያው ትላልቅ ወንድሞቼ ባሉበት ብዙ አልናገርም፣ ግን ኢየሱስ ክርስቶስ ብቻውን ያድናል። ኢየሱስ ያድናል ስል ብዙ ጊዜ የትኛው ኢየሱስ ምናምን የሚል ጥያቄ አለና መጀመሪያ ለእናንተ ምሰጣችሁ መልእክት እንዲሁ ስትቀልዱ እንዲሁ ስታሾፉ ዘመናችሁ እንዳያልቅ፣ ኢየሱስ ይመጣል እና እንዲሁ ስትቀልዱ ዘመናችሁ እንዳያልቅ። ስለ ኢየሱስ ሲሰበክ ብዙ ሲወራ ምን ሰማ፣ እስኪ ይህን ማስታወሻ መቼ ነው የምታነበው የምጽፈውን ብላችሁ ነበርና እስኪ ዛሬ እሷን አንብቤ ለወንድሞቼ እሰጣለሁ። የትኛውን ኢየሱስ ነው ለምትሉኝ እውነት የሆነውን ኢየሱስ፣ መንገድ የሆነውን ኢየሱስ፣ የእግዚአብሔር ልጅ የሆነውን ኢየሱስ፣ ከኔ ተማሩ ብሎ የዋህና ትሁት ነኝ ያለኝን ኢየሱስ፣ ጌታ የሆነውን፣ ንጉሥ የሆነውን፣ አማላጅ የሆነውን፣ መምህር የሆነውን፣ አገልጋይ የሆነውን፣ ነቢይ የሆነውን፣ ወንድም የተባለውን፣ ፈጣሪ የሆነውን፣ ፈራጅ የሆነውን፣ ሊቀ ካህን የሆነውን፣ እኔን ለማዳን ብሎ ሰው የሆነውን፣ ሕይወት የሆነኝ፣ ሰላም የሰጠኝን፣ የዓለም ብርሃን ነኝ ያለውን ኢየሱስን፣ እግዚአብሔር የሆነውን፣ ስለ እኔ ኃጢአት የሚታይልኝ ጠበቃ የሆነውን፣ ብዙ ብዙ ከዚህ በላይም ቢባል ማያልቀውን አባት የሆነኝን ኢየሱስ ክርስቶስን፣ ከዘላለም ፍርድ ያዳነኝን፣ ሕይወት የሰጠኝን ኢየሱስ ክርስቶስን ነው ማምነው። ተባረኩ። አመሰግናለሁ።
ተባረክ።
አሜን። ፖልዬ ተባረክ።
እስቲ
እሺ።
ዳኒ አንድ ጥቅስ ብሩኬ ግባና አሳይልኝ። ይህን ጥቅስ በጣም I think አስፈላጊ ጥቅስ ይመስለኛል። ትችላለህ ብሩኬ? አሳድገውና ብሩክን አንድ ክፍል እንዲያሳያቸው
እሺ ናቲ ድምፅህ ርቋል፣ ድምፅህ ርቋል።
ከመጽሐፍ ቅዱስ አንድ ክፍል እንዲያሳያቸው ነው። ብሩኬ።
እሺ።
ብሩኬ ከቻልክ አንደኛ ቆሮንቶስ ምዕራፍ 2።
ቁጥር ስንት ነው?
አንደኛ ቆሮንቶስ ምዕራፍ 2 ቁጥር 2 ተመልከቱት። ይህን ቃል የሚለውን ጳውሎስ የሚለው ነገር እኮ በጣም ነው ልብ የሚነካው። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበርና። ልብ በሉ፣ ደግሜ ላንብበው። በመካከላችሁ ሳለሁ ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ነገር እንዳላውቅ ቆርጬ ነበር። ጳውሎስ በጣም ብዙ እውቀት አለው። የብሉይ ኪዳን መጽሐፍትን ጠንቅቆ የሚያውቅ ፈሪሳዊ ነው። መጽሐፍትን የሚመረምር ብዙ ነገር የሚያውቅ ሰው ነው። ሌላውን እውቀት ትቶ በቆሮንጦስ ሰዎች መካከል ሲመላለስ የሚመላለሰው በመካከላችሁ ሳለው ከኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ እንዳላውቅ ቆርጬ፣ ሌላ እውቀት አይፈልግም። ይህንን እውቀት ላይ ነው የጸናው የቆመው፣ ኢየሱስ ክርስቶስ እንደተሰቀለ፣ ከኢየሱስ በቀር እና እርሱ እንደተሰቀለ በቀር ሌላ እውቀት አልፈልግም። ስለዚህ he was having determination፣ ወስኖ ነበረ። ውሳኔው ምንድን ነው? ኢየሱስ ክርስቶስና የእሱ መስቀል። ቃሉም ስብከቱም ይሄ ነው። እንደውም እዛው ቆሮንቶስ በሚያባብል በፊደል ቃል አይደለም የመጣ ነው፣ መንፈስና ኃይልን በመግለጥ ነው እና topic ኡ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። ሌላ topic የለም። ጳውሎስ በየደረሰበት ከተማ የሚሰብከው ኢየሱስን ነው። እኔ እኮ ግራ ይገባኛል። ለሌላ ስብከት ጊዜ እንዴት እንዳገኘን ነው እኔ ግራ የሚገባኝ። ሌላ አጀንዳ እንዴት እንደያዝን ነው ግራ የሚገባኝ። የጳውሎስ አጀንዳ ሌላ ላላውቅ ቆርጬ ነው የሚለው። ሌላ ላላውቅ ቆርጫለሁ። እኔ እናንተ ጋር ስመጣ ኢየሱስ ክርስቶስ በቀር እርሱም እንደተሰቀለ ሌላ ላላውቅ ቆርጬ ነው ወደ እናንተ ጋር የመጣሁት። እና ሌላ አጀንዳ ያላችሁ ሰዎች ብትጥሉት፣ ብትቆርጡ፣ አጀንዳችሁ ኢየሱስ ቢሆን እና እሱ እንደተሰቀለ ቢሆን፣ የጳውሎስ mind ውስጥ የገባው የሞላው ኢየሱስ ነው። Obsession የሚባል ነገር ታውቃላችሁ? Obsessed መሆን ማለት በኢየሱስ obsessed ነው። አንድ ከተማ ፈንክተው ሊሞት ነው ብለው ጥለውት ሲሄዱ ሌላ ከተማ ገብቶ የሚያወራው ስለ ኢየሱስ ነው። እና ብዙ ጊዜ ተደብድቧል፣ ብዙ ጊዜ ተቀጥቅጧል። ግን topic አይቀይርም። ኢየሱስን ነው የሚሰብከው። ለሮሜም ሰዎች ሲነግራቸው ምዕራፍ 1 ላይ የምንሰብክላችሁ ወንጌል ኢየሱስ በስጋ መገለጡን ነው፣ በቅድስና መንፈስ በመንፈስ ቅዱስ ከሙታን መነሳቱን ነው፣ ሌላ አይደለም የምንሰብክላችሁ ብሎ። ይሄ ነው በቃ የጳውሎስ ስብከት፣ ኢየሱስና ኢየሱስ ነው። አከተመ። እኔ ጴንጤ ስለሆንኩ አትስሙኝ፣ ኢየሱስን ስለሰበኩ ብቻ ስሙኝ። ኢየሱስን ካልሰበኩ አራግፋችሁ ውጡ፣ ምንም አይጠቅማችሁም፣ አትድኑበትማ። እናንተ የምትድኑበት አለ እኮ ጳውሎስ ቅድም። ኢየሱስ ስለ ኃጢአተኞች ሞተ የሚለው ነው የሚያድናችሁ አለ። ሌላ ነገር አያድናችሁም። ተስፋ ቁረጡ። ሌላ ነገር የሚያድናችሁ የለም። የቆማችሁበት የምትድኑበት አሁን የማሳውቃችሁ ምነግራችሁ ወንጌል ምንድን ነው ካለ ምንድን ነው አለ? ኢየሱስ ስለ ኃጢአተኞች ሞተ የሚለው። ሃይማኖተኛ ስለሆንክ፣ ቤተክርስቲያን ደጀ ሰላም ስለሄድክ፣ የጴንጤ ቤተክርስቲያን 10 ጊዜ ስለሄድክ አትድንም። ኢየሱስ ክርስቶስን ስላመንክ፣ በልብ ስላነገስክ ያድናል፣ እሱ ብቻ ነው የዘላለም ሕይወት የሚሰጠው ብለክ ስላመንክ። By the way እኔ አንድ ነገር ልንገራችሁ፣ ጌታ በነፃ ባያደረገው ኑሮ እኮ አንድንም። ድነትን በነፃ ባያደረግ ነው በምንድን ነው የምንከፍለው? የደም ዋጋ ይከፈላል እንዲህ ወዳጄ? ደም እኮ ነው የፈሰሰው። ለደም ማካካሻ ልትሰጥ ትችላለህ? ለደም የሚሆን ማካካሻ እኮ ልትሰጥ አትችልም። አንዳንድ ሰዎች ለምን በነፃ ሆነ፣ በእምነት ብቻ ለምን ይዳናል ተባለ? የሆነ ነገር እኔ ማዋጣት አለብኝ ለመዳን፣ I have to do something ብለው ይላሉ። ለምን ነፃ አይወዱማ? የእግዚአብሔርን ነገር ልትከፍል ትፈልጋል? በመስቀል ላይ ለከፈለ ዋጋ የሚሆን ክፍያ ልታመጣ ትፈልጋል? አትችልም ወንድሜ፣ አትችልም። ለዛ ንጹሕ ደም የሚሆን ክፍያ ልታመጣ አትችልም። እሱን የሚያካክስ ክፍያ የለም። ለዚህ ነው ጌታ ምን ያደረገው? በነፃ ያደረገው። በነፃ አደረገው። በልጁ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል ይላል። እንዳይጠፋ በልጁ የሚያምን በነፃ በእምነት ብቻ፣ በልጁ በማመን ብቻ እንዳይጠፋ እግዚአብሔር ሰው ወስኗል። አትጥፋ ብሎ ልጁን ነው የሰጠ። ስጦታው ነፃ ሆነ ማለት ርካሽ ነው ማለት አይደለም። ነፃ የሆነ ሁሉ ርካሽ አይደለም። በብዙዎቻችን አእምሮ ነፃ የሆነ ሁሉ ርካሽ ነው። የክርስቶስ ኢየሱስ ስጦታ ነፃ ነው እንጂ ርካሽ አይደለም። ነፃ የሆነው ደግሞ መክፈል ስለማትችል ነው። አትችልማ፣ ከቦታውም አልመጣበትም። እንዴ እናንተ እኮ ጽድቃችሁ የመርገም ጨርቅ ነው ይላል የእግዚአብሔር ቃል። በእግዚአብሔር ፊት እጅግ ቆሻሻ ነው የእኛ ጽድቅ። ልናስቆጥር የምንሞክረው ጥረት በእግዚአብሔር ፊት እንደ መርገም ጨርቅ ነው ነው የሚለው። ስለዚህ እግዚአብሔርን የሚያረካ የአንተ ስራ የለም፣ ሊኖርም አይችልም። ስለዚህ በነፃ ሲደረግልህ እንዴት በነፃ ይደረጋል? በነፃ ከሆነ አልቀበል። ጠርጣሮች ነን እኛ። በነፃ ሲሰጠን አንወድም። ደክመን ስለሆነ ሁሉን ነገር የምናገኘው ከእግዚአብሔር የሆነውን ስጦታ በነፃ ያደረገልን ለዛ የሚሆን ክፍያ ስለሌለ ነው። ለዛ የሚሆን ክፍያ ስለሌለ ነው። አንዳንዶች እዚህ comment ም ላይ ያደርጋሉ። ጥምቀት ምናምን ቅዱስ ቁርባን፣ እሱ እኮ ከኢየሱስ ውጭ ምን ይሰራል? ቅዱስ ቁርባንና ጥምቀት ያለው እኮ ስጋና ደሙ ነው ስንል ስለ ክርስቶስ ኢየሱስ እያወራን፣ ስለ ጥምቀት ስም በስሙ የተደረገ ነው። ከኢየሱስ ውጭ የሚያድን ኢየሱስ የሌለበት ጥምቀት የለም። ኢየሱስ የሌለበት ቅዱስ ቁርባን የለም። ቅዱሱም ቁርባን ቅዱሱም ጥምቀት በክርስቶስ የሆነ ነው። ክርስቶስ ላይ የተመሰረተ ነው። By the way የክርስቶስም ንግግር ነው። ከኢየሱስ ውጪ ይሄ ብቻውን ሊያድን አይችልም። ኢየሱስ ላይ ሲመሰረት ነው። የሆነ ስርዓት እኮ አይደለም። እኛ የምናስተምረው ስርዓት አይደለም። የሆነ መንፈሳዊ ስርዓት አይደለም የምናስተምረው። በኢየሱስ ክርስቶስ የሆነ ነገር ነው። ከኢየሱስ ስራ የተነሳ የሆነ ነገር ነው። እሱም የሚሆነው በክርስቶስ ላይ ተመስርቶ ነው። ምን ልላችሁ ነው? አትመርቁ፣ አይመረቅበትም፣ አይመረቅበትም። የክርስቶስ ኢየሱስ ስራ ሰው አያክልበትም። በነፃ ነው የሚቀበለው። በነፃ ነው የሚቀበለው። ትቀበሉ እንደሆነ በነፃ ተቀበሉ። አይ አንቀበልም ካላችሁ ደግሞ የእግዚአብሔር ፍርድ አለ። ምክንያቱም በነገራችን ላይ ትትና ይመስላል አንዳንድ ሰው በነፃ ጽደቅ፣ በነፃ በእምነት ጽደቅ ሲባል ው ይላል። ው እንዴት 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 እንዲህማ አይባልም። እንዴት በነፃ ይጸደቃል? እንዴ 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 ይላል። ራሱ ጸደቅኩ እንዴት ትላለህ? አታፍርም እንዴ? አይሰቀጥጥህም ጸደቅኩ ስትል በነፃ ይላል። እና ትሁት ሊሆን ብሎ ነው። ግን ትትና አይደለም ይሄ። በእውነት ለመናገር ትትና አይደለም። ትትና ምንድን ነው? እግዚአብሔር የሰራውን ዝቅ ብሎ አንተ ነህ ለእኔ የሰራው ብሎ የጌታን ስራ መቀበል ይሰማል። አንዳንድ ሰው ትዕቢት ስላለው ነው። አንዳንድ ሰው ትዕቢት ስላለው ነው በጌታ ስራ ላይ መጨመር የሚፈልገው። እግዚአብሔርን ማስደሰት ይፈልጋል። በእኔ አንዳች መልካም ነገር የለም አይልም አይልም አይልም። የሆነ ነገር አለኝ ብሎ ያስባል። በጌታ ፊት የሚያቆም የሆነ ነገር አለኝ ብሎ ያስባል። በጌታ ፊት የሚያቆም ምንም ነገር የለም። ምንም ነገር የለም። ምንም ነገር የለም። እንዲያው በነፃ ትቀበል እንደሆን ተቀበል። ለማይሰራ ነው። ቅድም ሲያነብ ነበረ ዳኒ። ለማይሰራ ኃጢአተኛውን በሚያጸድቀው ለሚያምን ሰው እምነቱ ጽድቅ ሆኖ ይቆጠርለታል። ለማይሰራ ለማይደክም ኃጢአተኛውን በሚያጸድቀው ለሚያምን ሰው ይሰማችኋል? ይሰማል ድምፄ?
አዎ ይሰማል።
ስለዚህ
ትሰማለህ? አሁን mute ሆኖ ነበር።
እሺ፣ ስለዚህ በመጨረሻ በዚህ ነው የምደመድመው። እግዚአብሔር በነፃ የሰጣችሁ መክፈል ስለማትችሉ ነው። በእምነት ተቀበሉና የዘላለምን ሕይወት ገንዘባችሁ አድርጉ። በእምነት ያለ ስራ ያለ ድካም የእሱን ስራ እሱ ለእናንተ የፈጸመውን ስራ ለእኔ ነው የፈጸመው ብላችሁ ተቀበሉ። ምክንያቱም ቅድም እንደነገርኳችሁ ኢየሱስ ለምኖች ሞተ ነው የሚለው፣ ለኃጢአተኞች ሞተ። ለእኔ ለኃጢአተኛው ሞቷል፣ የእኔን የኃጢአት ዋጋ ከፍሏል ብለህ በእምነት ተቀበል ተቀበል። ለእኔ ነው ያ መከራ፣ ያ ስቃይ፣ ያ መስቀል፣ ያ መድማት ለእኔ ነው ብለህ በእምነት ተቀበል። ይህንን ከተቀበልክ ትድናለህ። አይ እኔ አልቀበልም፣ ያ የእሱም ስራ የእኔም ስራ ተጨምሮ ያድናል፣ በአክሲዮን ነው የምናድነው ካልክ እንግዲህ እሱን ታየዋለህ፣ ውጤቱን ታየዋለህ። መዳን ግን በሌላ በማንም የለም። እንድንበት ከሰማይ በታች የተሰጠን ስም የኢየሱስ ስም ነው። እሱንም በማመን ነው ህይወት ያለው። እወዳችኋለሁ። ተባረኩ።
እኔ እኮ
እሺ ተባረክ።
ዳንኤል።
ናቲ እንዴት ነፍሴ እንደሚያርሳት እኮ ውይ፣ ተባረክ በእውነት።
እሺ ዜዶዬ።
አዎ፣ ይህ ሁሉ ድግስ ተዘጋጅቶ ጥሪ ካላደረግን ኢየሱስ ጌታ ነው። ልቤ ላይ የከበደው እንደዛ ነውና ተባረኩልኝ ናትዬ እንዳልኬ።
ምናልባት ልትመልሰው ትችላለህ። ድጋሚ ሌላ ሰው ሊገባ ስለሚችል እድሉን ለአንተም ሊሆን ይችላል። እድሉን ስለሰጣችሁኝ አመሰግናለሁ። እና ምንድን ነው እኔ ያው የሁላችሁም ታናሽ ልሆን እችላለሁ፣ በእውቀትም በብዙ ነገር ታናሽ ልሆን እችላለሁ። ምናልባት ዓለማዊ ሰው እንደመሆኔ መጠን ግንዛቤ እኩል በኩል ላይሆን ይችላል። ነገር ግን ልክ አዳም ከገነት በተባረረ ጊዜ ከሲኦል ሆኖ እንደሚጮህ አይነት ወይም ደግሞ ጌታ ተሰቅሎ አባት ሆይ ለምን ተውከኝ አይነት የሚለው አይነት ስሜት ያለበት ሰው አድርጋችሁ አስቡና ጥያቄን ብዙ መረዳት ሊኖረኝ ይችላል። አገላለጽ ግን ያው እንትን መሆን አለበት፣ መዳበር አለበት እና ከጊዜ ጋር ማለት ነው። እና አሁን ወንድማችን ቀደም ብሎ
ምስክሬ ድምፅህ በመሀል ይርቃል። Earphone ትንሽ አስጠጋል።
እሺ ወንድማችን ቀደም ብሎ ከግንዛቤ አንጻር ነው ሀሳብ ልሰጥ የፈለግኩት። ብቁ ላልሆን እችላለሁ፣ ግን ወንድማችን ቀድሞ የገባው ካሁኑ ቆይ አንዴ።
ወይ earphone ኗን ትነቅላታለህ ምስክር?
እሺ፣ አሁን ይሰማል?
አሁን ጥሩ ነው። አሁን ጥሩ ነው።
መልካም። እና ወንድማችን አንዳንዴ እኔ ይመስለኛል ብዙ ቤቶችን እንደዚህ እየገባው እከታተላለሁ እና ሁሉም በአስተሳሰብ ማለት በእምነቱ ላይ ያለው፣ በክርስቶስ ላይ ያለው፣ በጌታ በኢየሱስ ክርስቶስ ላይ ያለው እምነት ሙሉ በሙሉ ደስ የሚል ይሆንና በተወሰነ መልኩ የተለያየ ልዩነት ሊኖር ይችላል እና ሁሉም ወደ ራሱ side ባመነበት አመለካከት ወይም በእንትኑ emotional ይሆናል አንዳንዴ። እና መሆን ያለበት ቅድም መግቢያ ላይ እንደተናገርኩት በሱ ብቻ መስማማት ከሆነ በሚያስማማው ነገር ብቻ ብንቀጥል አንደኛ ጥሩ ነው። ሌላውን ነገር መቃወሙ በትህትና ቢሆን፣ ቀዋሚም ካለ ቅሬታም ካለ በትህትና ቢሆን፣ ለምን የምንጠራው ስም ራሱ ትህትና ያለው ነው፣ ጥግ ነው። እና በሱ አይነት መንገድ አንድን ሰው ወይም ማያቅን ሰው ሁሉም ሰው እርግጠኛ ነኝ አውቃለሁ፣ አንተ ተሸውደሃል፣ አንተ ተሸውደሃል ምናምን ብሎ ነው የሚያስበው።
ምስክር በመሀል በጣም ድምፅህን miss እያደረግነው ነው እና እየሰማንህ አይደለም።
ነገር ግን ለማዳን ስለሆነ
ሊሰማው
በመሀል
ሀሳቤ ሁሉም ሰው የገባው እውነት አለ እና የገባው እውነት እየተጠቀምንበት ያለ ነው አካሄድ ግን ትክክል አይመስለኝም።
እየሰማ እየሞከረ ነው።
ማለትም እኔ የገባኝ ነገር አመለካከት አለ፣ ግን አንተ ከኔ ወገን ስላልሆንክ እንደኔ ስላልተረዳህ በጥላቻ አይቼ በ emotional ሆኜ አንተን ከፍ ዝቅ የማድረግ ሳናስበው የሚገለጥብን አንዳንድ word ኦች አሉ የማይገባ። ግን መሆን የነበረበት ግን ለማዳን እስከሆነ ድረስ ያ ሰው ገብቶኛል ብሎ የሚል ሰው ራሱ በራሱ ቤት እኮ ትክክል ነው። ስለሆነ ያንን ሰው በትህትና ነው እንጂ በክርክር ወይንም ደግሞ የእሱን እንትን ስላብጠለጠል ነው ከፍ ዝቅ ስላደረግ ነው ያንን ሰው ማመለስ እና አንችልም። ያ ማለት ደግሞ አንድ ክርስቲያን ኦርቶዶክስም ይሁን ፕሮቴስታንትም ይሁን ካቶሊክም ይሁን ብቻ ክርስቲያን ይሁን የገባው እውነት ስላለ ተልእኮ ምንድን ነው? Mission ኑ በራሱ ላይ የተጣለበት ወይም ኃላፊነት አንድን ሰው ከስህተት የመመለስና የማዳን ስራ ነው ውስጡ የሚያስገድደው ወይንም ደግሞ እውነቱ መሆን ያለበት። ያ መሆን ሲገባው እላፊ ቃላት ስንናገር ግን ምናልባት ያንን ሰው ጨርሰን እናሸሸዋለን ወይንም ደግሞ እኛ እውነተኛ ብንሆን ጭራሽ እኛ ላይ complain እንዲያቀርብ ጨርሶ እንዳይጠጋ ትልቅ የመከልከል ስራ ጠላት ይገባና፣ ጠላት ማለት የሁላችንም ጠላት አለ አይደል? በአንደበታችን ይገባል፣ በተለያየ አገላለጽ ላይ ይገባና ያንን ሰው ሳንፈልግ እናርቀዋለን። እኛም ተልኳችንን በደንብ ሳንፈጽም ክርስቶስን ስንጠራ እኮ እኔ እንደሚመስለኝ እውቀት የለኝም ብዙ፣ ግን ክርስቶስን ስንጠራ እሱ የትህትና ጥግ፣ የትዕግስት ጥግ፣ የሁሉ ነገር ጥግ ስለሆነ እሱን መስለን ነው ማሸነፍ የምንችለው ጠላትን ወይንም ደግሞ ጠላት የጫነበትን አንድን ሰው የማይሆን አስተሳሰብ እንዴት ነው ማሸነፍ የምንችለው ከትህትና ሌላ ምንም የለም። ጌታ ያሸነፈው በትህትና ነው። እኔ በዛ ይመስለኛል። በሌላ የአምላክነት ባህሪው እንዳለ ሆኖ ሁሉም ነገር በትህትናው ካልሆነ በስተቀር በመሳሳቅ፣ አንዱ በአንዱ ላይ ስላቅ በማሳየት ወይንም ደግሞ ባለማወቁ ያ ሰው የሚናገረው ነገር በሱ ቤት ትክክል ነው፣ ግን ባለማወቁ አለማወቁን ተጠቅሞ ሰው ሲሳለቅበት ምንድን ነው የሚለው? ያንን ሰው እናሸሸዋለን፣ እኛ ደግሞ እንደ ጸደቅን እንቆጥራለን። ያ ትክክል ነው ብዬ አላስብም። ምናልባት ካሳሰበን፣ ያ ሰው በጣም እንደተሸወደ ካሳሰበን በጣም በምንችለው መጠን አድራሻውን ተቀብለን ይሄ ነገር አጭር ሰዓት ስለሆነ ለምን በአካል በደንብ ተገናኝተን አንጠያየቅም አናወራም ብሎ ሰውን መጋበዝ፣ ጓደኛ ማድረግ ቢቻል ጥሩ ነው እንጂ ተወቃቅሶ ምናምን እንደዚህ ብትን ማለት ለሚሰማም ሰው በቂ መልእክት አይተላለፍም። ገባ ነገሩ ተገነባ ከዛ ፈረሰ ነገር ነው የሚሆነው እኔ እንደሚመስለኝና ብዙ ሰው መማር፣ ማወቅ፣ መጠየቅ የሚፈልግ ሰው ሊኖር ይችላል። ግን ያንን ሰው እንዴት ነው መቀበል ያለብን? አቀባበላችን ምንድን ነው? አንዱ ሰው ሲያናግረው አንደኛው emotional ሆኖ ደግሞ የሆነ ደስ የማይል ነገር ያመጣል። ያ ሰው እኮ ለማወቅ ነው ወይንም ለመጠየቅ ነው ወይንም ደግሞ አንተን የገባውን እውነት ይዞ መሰረት አድርጎ አንተን ለማስተማር ነው የሚመጣው። ምናልባት አስተምራለሁ ያለ ሰው ሊማር ይችላል፣ ሊነቃ ይችላል። ስለዚህ ሁሉንም ሰው treat ማድረጉን ማለት መጀመሪያ ወይ ወደ እንደዚህ አይነት life ስንገባ ሁላችንም ጸሎት አድርገን በስሜታዊነት ዘሎ አለመግባት habit ቢኖረን፣ ያንን ልምድ ቢኖረን፣ ማለት እምነታችን በውስጥ ነው፣ ግን ስራ የሌለው እምነት ምናምን የሚባል ነገር ደግሞ መጽሐፍ ላይ አንብቤያለሁ። ስለዚህ አንድ ዓላማ እዚህ ውስጥ ስትገባ ሁሉም ሰው አንተ ወይ church ስለሚሰባሰብ friend ስለሆነ group ነው ማለት አይደለም። የሚሸወድ ሰው አለ። በአንደበቱ ተሳስቶ አንዳንድ ነገር የሚናገር አለ። ዋናው ዓላማ እንዲሆን የምፈልገው እኔ ማስተላለፍ ምንድን ነው ዓላማው? እዚህ ቤት አንድ ሰው live ሲገባ መማር ወይ ማስተማር ከሆነ ያንን ሰው እንዴት treat እናደርገው ነው። በዛ ነው ማትረፍ የሚቻለው። ከዛ ሰላምም እንቅልፍ ትተኛለህ። አንድ ሰው ገብቶ ተረዳድተህ ወይም ደግሞ እሺ ነገ እንገናኝና ከነገ ወዲያ እንደዚህ እንጠያየቅ እንደዚህ ከዛ ጥያቄ ካለ በደንብ ማስተናገድ መቻል ብንችልበት ሰላም እንተኛለን በተስፋ። ያንን ሰው ላድን ነው ብለህ እንኳን በተስፋ ትተኛለህ። ገብቷል? አይ ምናምን ብለህ ግን የእሱን በአንዴ ሞራሉን እሱ የገነባውን ነገር በአንዴ ጠዋ ስታደርግበት ሊያገኝህ አይደለም አንተ ቤት ሊገባ ፈቃደኛ አይሆንም።
እሺ።
ስለዚህ አይደለ እኔ እንደሚመስለኝ አዎ treat ከይቅርታ ጋር እና ወንድሜ ደግሞ ቅድም ቀድሞ የገባው ሰው ክርስቶስ የሌለበት፣ እኔ በኦርቶዶክስ እምነት በመጠኑ እንደሚገባኝ ክርስቶስ የሌለበት ስጋው ደሙ ቁርባን ምናምን ብሎ ሲል ዘልዬ መግባት ስለማልችል ነው።
ተባረክ። ልክ ነው። Comment
ግን ሀሳብ ለመስጠት ያህል ቁርባን ሲባል የክርስቶስን በኦርቶዶክስ እምነት አካሄድ የክርስቶስን ስጋና ደሙን እሳቤ በማድረግ ነው ቁርባን የሚባለው በኦርቶዶክስ እምነት። ስለዚህ የገባን ነገር አሁን ክርስቶስን ስለያዝን ብቻ ገብቶናል ሳይሆን ግን አንዳንድ ያልገባንንም ነገሮች ወይም ደግሞ በጭፍን ጥላቻ አንዳንዴ ነገሮችን ክልል እንደዚህ ክልል አድርገን እነዚህ እንደዚህ ብለን ከምንል ይልቅ በቂ ጥያቄ ካለ ማቅረብ እንጂ አሁን እኔ ቅድም ክርስቶስ ሲጠራ ነው ዘልዬ የገባሁት ደስ ብሎኝ በቃ የመጀመሪያ እንትን ላይ።
ሀሳብን ተረድቼዋለሁ መሰለኝ።
አዎ፣ እና ቁርባን ሲባል የክርስቶስ ስጋውና ደሙን እየታሰበ ነው ስግደት የሚሰገደው፣ በቃ የሚዘከረው ሁሉ የክርስቶስ ነገር ነው እኔ እንደሚገባኝ።
ያልካቸው
ጌታዬ
ያለበትን መንፈስ ያስረዳሃል። አሁን አንተ በመጣው መንገድ
በአጭር በአጭር ላስረዳ።
እሱን ነገር አዎ እኔ በእንደዛ ነው ማምነው።
misunderstand አድርገው ነውና ያስረዳሃል።
በኦርቶዶክስ እምነት አካሄድ ስግደት፣ ቁርባን ምናምን ሲባል ያ ነው።
ያለበትን መንገድ ትረዳዋለህ መሰለኝ። ችግር የለም። ግን ያው የሰጠውን comment ግልጽ ነው።
ይቅርታ እንግዲህ ብዙ ማወቅ ያለ
Accept ማድረገው አለ። ወንጌል መሰበክ ያለበት ሰዎች በሚቀበሉበት መንፈስ ነው። በትዕግስት በትህትና ያልካቸውን ሀሳቦች በደንብ accept አድርገናል። እሱን ማድረግ እንዳለብን አስባለሁ። ሁላችንም ያው እንደ ሰው ያለብንን ድካም እየተውን በቃ ወንጌል በፍቅር መሰበክ አለበት። ምንም ጥያቄ የለውም። ያ ማለት ልዩነቶች አይነገሩ ማለት አይደለም። ያ ማለት ስህተቶች አይነገሩ ማለት አይደለም። ምክንያቱም ሰው ስህተቱን ካልተነገረው ወንጌል ስለማይሆን፣ የሚሄድበት መንገድ ሞት እንደሆነ ካልተነገረው ወንጌል ስላልሆነ ማለት ነውና so balance አድርጎ ግን ፍቅርን ይዞ ወንጌል መሰበክ አለበት። በጣም የምንስማማበት ጥሩ point ነው ያነሳው። ተባረክ። ግን ቅድም ያነሳትና ሀሳብ ናትሻ ምን ለማለት እንደፈለገ እሱ reflect ያድርግልህና ከዛ ወደ እንዳልክ ሄዳለሁ። እንዳልክም ሀሳብ አለው። ናትሻ በአጠር አድርጎ ይነግራል። ከዛ ወደ ናትሻ ወደ እንዳልክ ሄዳለሁ።
እሺ ምስክርዬ፣ በጣም simple ጥያቄዎችን ልጠይቅና በአጭሩ የጠየቅከውን ልመልስልህ። እንዳልክዬ፣ ማነው ምስክርዬ፣ አንተን ስለአንተ የኃጢአትን ዋጋ የከፈለው ማን ነው?
ምንም ጥያቄ እኮ የለውም። ይሄ እኮ አሁን እኔ ሙስሊም አይደለሁም።
አይ just የሚታወቅ ልክ ነው፣ ልክ ነው።
አባቴ ሙስሊም ነው። እኔ ኦርቶዶክስ እምነት ተከታይ ነኝ። ስለ እኔ ዋጋ የከፈለው የሞተልኝ ጌታ ኢየሱስ ክርስቶስ አንድና አንድ ነው።
እንደምታውቀው አውቃለሁ።
ማንም ኦርቶዶክስ በዚህ ያምናል። እኔም እንደዛ ነው የማምነው።
ያ እሱን ነው እንድትነግረኝ የፈለግኩት። እሱን ነው እንድትነግረኝ የፈለግኩት።
እሺ ጌታ ኢየሱስ ክርስቶስ ልድገመው፣ ጌታ ኢየሱስ ክርስቶስ አሁንም ጌታ ኢየሱስ ክርስቶስ የማርያም ልጅ።
በቃ እሱን ነው። ኢየሱስ ክርስቶስ። በቃ እንዴት ነው እንዴት ነው እሺ፣ አዎ፣ እንዴት ነው ዋጋውን የከፈለው? እንዴት አይነት ዋጋ ነው የከፈለው?
እንዴት አይነት ማለት የፍቅር ጥግ የመጨረሻ ማለት ነው። እኔ እንዴት እንደምረዳው explain ላርግልና ማለት በእኔ አረዳድ የፍቅሩን ጥግ የምመዝንበት ምስክር አሁን ሙሉ ሰው ሙሉ አካል ያለው ሰው ነው ለምሳሌ እና ጉንዳኖች አሉ እዚህ ጋር አጥንት እየበሉ ምናምን አንዳንዴ ሳስበው እና እነዛ ጉንዳኖች ለማትረፍ የሆነ እሳት ምናምን ያለበት አካባቢ ናቸውና እነዛን ለማትረፍ የኔን ባህሪ ሰውነቴን ዝቅ አድርጌ ጉንዳን ሆኜ የጉንዳን አባት ሆኜ መንገድ መምራት፣ ከዛ ወንዝ ይሻገራሉ። ታውቃለህ፣ ጉንዳኖች ሲተባበሩ ከፊት አንዱ ከመራቸው ተያይዘው ወንዝ ነው የሚሻገሩት። እና ይህን ያህል ዝቅ ብዬ አደርገዋለሁ ወይ ነው? አላደርግም። የእግዚአብሔር ደግሞ የፍቅሩ ጥግ በቃ 5500 ዘመን በሲኦል የነበረውን አዳምን ሙሉ እኔ እናንተን ማለት ነው። አዳም single ሆኖ ቢጠራ ምሳሌዎቹ ነን እኛ። Already ድኛለሁ ብዬ ነው የማስበው።
አይ እኔ በአጭሩ የፈለኩት
አዎ ድኛለሁ፣ ግን እንደ ልቤ መሆን ግን የለብኝም ብዬ አስባለሁ እንደ ክርስቲያን።
አዎ፣ ወደ እሱ ልመጣ ነው ወደ እሱ ልመጣ ነው ወደ እሱ ልመጣ ነው። እንዴት ነው ያዳንን ከተባለ ደሙን አፍስሶ አይደል? ታርዶ በመስቀል ላይ አይደል?
አዎ፣ እሱን እኮ ነው የምልህ።
እሱን ነው እንዴት ነው ብዬ ጠየቅኩ። እሱን ነው በቃ እሱን ከያዝክልኝ ኢየሱስ ክርስቶስ ይሄንን ዋጋ የከፈለው ደሙን አፍስሶ ነው። እንዲሁ በነፃ አይደለም የዳን ነው። ለኃጢአት የሚከፈል ዋጋ ተከፍሎ ሁሉም ክፍያ ተሟልቶ ነው የዳን ነው። ለኃጢአት ደግሞ ደሞዙ ሞት ነው። ስለዚህ ኢየሱስ ክርስቶስ የመጨረሻውን ሞት የውርደት ሞት በመስቀል ላይ የሚሰቀል የተረገመ ነው። እርግማን ተቀብሎ ስለኔ የኔን እርግማን ተቀብሎ በመስቀል ላይ ደሙን አፍስሷል። እና ምስክር ቅድም hello፣ ቅድም ስናገር
አዎ ከሞቱ ከደሙ ይልቅ እኔ ደግሞ በጣም የምገረመው የፍቅሩን ጥግ ማየው ሰው የመሆኑ ሚስጥር።
እሱም ትልቅ ሚስጥር ነው። ልክ ነህ፣ እውነት ነው። ምክንያቱም አምላክ ሰው ሆነ ማለት በጣም የሚደንቅ ነገር ነው።
አዎ፣
ምክንያቱም ፍጥረት በፊቱ በገንቦ እንዳለች ጠብታ ናቸው። አሕዛብ ሕዝብ፣ የምድር ሕዝብ በፊቱ በገንቦ እንዳለች ጠብታ ነው። ገንቦ ውስጥ እንዳለ ጠብታ ነው። አንድ single ሰው ምን ሊሆን ይችላል? የምድር ሕዝብ ሁሉ ተሰብስቦ በእግዚአብሔር ዓይን ፊት ሲታይ በገንቦ እንዳለች ጠብታ ናቸው። ኢሳይያስ ምዕራፍ 40 ላይ ሲናገር አንድ ሰው ደግሞ ምን ሊሆን እንደሚችል አስብ። ምን ኢምንት ነው ይሄ። እንደ ጠብታ የሚያየው አምላክ ከጠብታዎቹ መሃል ኢምንት ሆኖ መምጣቱ ስለ እኔ ኃጢአት ዋጋ ለመክፈል ሰው መሆኑ ድንቅ ነው። በጣም የሚደንቅ ነገር።
በጣም በጣም።
ከዛ በላይ ደግሞ ስለ እኔ ኃጢአት ደሙን ማፍሰሱ፣ ንጹሕ የሆነውን ደሙን፣ ኃጢአት የሌለበትን ደም ለእኔ ምትክ እንዲሆን መፍሰሱ የሚያሳብድ የሚያስጮህ ነገር ነው፣ ትልቅ ነገር ነው። ስለዚህ የእኛ ስብከት ሁሌም የምንሰብከው እዚህ ትልቅ ሚስጥር ላይ የተቀመጠ ነው። ይሄ ተሰግኦ ትስብእት የምንለው ኢየሱስ ክርስቶስ ሰው ሆኖ መምጣቱ የሚደንቅ ተአምር ነው። የሚያፈሰው ደም ኖረው በክርስቶስ ኢየሱስ እግዚአብሔር የሚያፈሰው ደም ኖረው፣ እግዚአብሔር የሚፈስ ደም ባይኖረውም ኢየሱስ ክርስቶስ መለኮት ስለሆነ ደሙ የመለኮት ነው የሰው ነው አይባልም እና የኢየሱስ ክርስቶስ ደም ግን ስለኛ ፈሰሰ በመስቀል ላይ። ከዚህ የተነሳ የዘላለም ሕይወት አገኘን። አሁን ቅድም ስራ አያስፈልግም ወይ ብለህ ያነሳኸው በአጭሩ ለምሳሌ ምሳሌ ነው የምሰጥህ። አንተን መጥቼ አንተ ጥሩ ሰው ነህ፣ ግን እንደው ጥሩ ሰው ባትሆን ሌላ መልስ ትሰጠኝ ነበረ። ግን መጥቼ አንድ ጊዜ በጥፊ ብመታ ማለት ነው፣ በኃይል በጥፊ ብመታ የምጠብቀው ምላሽ ምንድን ነው? እኔ የምጠብቀው ምላሽ በጥፊ ብመታ
አሪፍ ቦክስ።
አዎ፣ ትክክል። Thank you። እኔ በጥፊ ከመታሁ የምጠብቀው ቦክስ ወይንም ሌላ ጥፊ ነው የምጠብቀው። እኔ በጥፊ ስመታህ አንተ ጌታ ይባርክህ ወንድሜ እወድሃለሁ ብትለኝ ደግሜ በጥፊ ልመታህ አቅም አገኛለሁ?
እሱ ነው እኮ።
ደግሜ ልመታ አቅም አገኛለሁ?
አዎ፣ ይሄ ነው ያልኩት፣ ቅድም ያልኩት ማንም ሰው መጥቶ የመሰለውን አመለካከት ቢናገር እኛ ከያዝነው ደግሞ ማሸነፍ ትችላለህ።
አቅም አገኛለሁ።
ገብቶሃል? አታገኝም። እንዴት ታገኛለህ?
እኔ አሁን ይህንን ነው እንድትመልስልኝ የፈለኩት። አሁን እኔ በጥፊ ስመታ አንተ ወይንም አንተ በጥፊ መታኝ እና በጥፊ ስትመታኝ የምጠብቀው በጥፊ እንድመታ ነው መልሼ። ግን በዛ ፈንታ instead of that በቃ
አታገኝም። ምንም በቃ ትሸነፋለህ።
ወንድሜ ወንድሜ ሆይ እወድሃለሁ፣ በቃ እንዲህም ብታደርግ እወድሃለሁ ብዬ ብልህ አንተ
ትፈራለህ፣ ይፈራል፣ እፈራለሁ በቃ።
አዎ ተመልሰ ለመማታት አቅም አይኖርህም፣ ጉልበት አይኖርህም። ይሄ ነው ጨዋታው። ኢየሱስ ክርስቶስ ለበደልነው በደል፣ ላሳዘንነው ማሳዘን፣ ላጠፋነው ማጥፋት፣ ለኃጢአታችን የሰጠን ምላሽ ለኃጢአት ደሞዙ ሞት ቢሆንም የሰጠን ምላሽ ግን የፍቅር ምላሽ ነው። እወዳችኋለሁ ነው ያለው። ለወንበዴው፣ ለኃጢአተኛው፣ ለበዳዩ፣ ለደም አፍሳሹ እወድሃለሁ የሚል ምላሽ ነው የሰጠው። ይሄ እወድሃለሁ የሚለው ምላሽ ደግሞ ኃጢአት ለማድረግ አቅም የሚያሳጣ ነው፣ ጉልበት የሚያሳጣ ነው። በእውነት ገብቶ ከሆነ የፍቅሩ ልክ እሱ የሰራውን ስራ ከልብ አምነኸው ከሆነ ያ እምነትህ መታዘዝን በህይወት ያመጣል። ደግመህ ኃጢአት ለማድረግ አቅም ታጣለህ። ብዙ ሰዎች በኃጢአት የሚመላለሱት ከእግዚአብሔር ርቀው የሚኖሩት ይሄ የመስቀል ስራ በልባቸው በኃይል ስላልነገሰ ነው። እኔ ኃጢአት ለመስራት የሚቀለኝ የተከፈለልኝን ዋጋ ማሰብ ሳቆም ነው። ዕለት ዕለት የተከፈለልኝን ዋጋ ሳስብ፣ በእምነት መዳኔን ሳስብ፣ ኢየሱስ እወድሃለሁ፣ አንተ ኃጢአተኛ፣ አንተ ወንጀለኛ ኃጢአተኛም ብትሆን እወድሃለሁ ያለኝን ሳስብ ያንን ፍቅር ለመበደል አልነሳም። ገብቶሃል? የሚወድህን ሰው ማሳዘን ቀላል አይደለም። የምትወድህን ሚስትህን ሁሌ እየበደልካት እወድሃለሁ እያለች በደልን መቀጠል አትችልም። አሁን አንተ ሚስት አለ ልበልና cheat ብታረግ በሷ ላይ እሷ መልሳ cheat ብታረግ ተካካሰ ማለት ነው። ግን እሷ ታማኝ ሆና እንዲህም አድርገህ ቢሆን እወድሃለሁ ካለች መልሰህ cheat ለማድረግ አቅም አታገኝ። ጉልበት ያሳጣል። የእሷ የምህረት ልክ የእሷ የፍቅር ልክ ለአንተ ጉልበት ያሳጣል። እሱን ነው እኔ በእምነት መዳን ሲባል ያ እውነተኛ እምነት የሆነ ስራ ላይኖረው አይችልም። እውነተኛ የተረዳ ሰው በስራ ይገልጠዋል ያንን እምነቱን። ይሄ የመጀመሪያው ቁም ነገር ነው። ከዛ ቀጥሎ ስለ ቅዱስ ቁርባንና ስለ ጌታ እራት በማነው ስለ ጌታ እራትና ስለ ጥምቀት ያነሳሁት አንዳንድ ሰዎች ጥምቀትስ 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 ሲሉ እንዴ ጥምቀትም እኮ ቢሆን ከክርስቶስ የተነሳ ነው፣ ከክርስቶስ ጋር የተገናኘ ነው፣ እንዳትረሱ ይሄንን ብዬ ለማስታወስ ነው፣ ሰዎች እንዲገነዘቡት ለማድረግ እንጂ የእነሱን አስተሳሰብና እምነት ለማጣጣል አይደለም። እምነት ከክርስቶስ ስራ ተነጥሎ የሚታይ አይደለም። የጸጋ ስራ ተደርጎ ነው መታየት ያለበት እና በፍጹም ተነጥሎ ያለ ነገር የለም። ከክርስቶስ ስራ ጋር የተገናኘ ነገር ነው። ሁሉም ነገር point የሚያደርገው የምንወስደውም ነገር ስጋና ደሙን ብለን የምንወስደው ነገር የሚያመለክተው የክርስቶስ ኢየሱስን ሞትና ትንሣኤ ነው። ይሄንን በበላችሁ ቁጥር መታሰቢያዬም ነው ይላል መጽሐፍ ቅዱስ። መታሰቢያ ብቻ ነው አይልም። ስለዚህ ማንን ነው የምናስበው? ማንን ነው የምናስበው?
ጌታ ኢየሱስ ክርስቶስ።
ሞቱን፣ ደሙን። እሱ ነው ዋና ግልጋሎቱ። መስቀሉ የሌለበት ቅዱሳት ሚስጥራት የሉም። ሰዎች ይህንን እንዲረዱት ነው የምፈልገው ነው። ስለዚህ እኔ አስተሳሰቤ ይሄ ነው እንጂ የሌላውን እምነት የማጣጣል ጉዳይ አይደለም። ስለዚህ የእምነትና የስራ ጉዳይ እና የቅዱሳቱ ሚስጥራት ጉዳይ ሁሉንም ከኢየሱስ ጋር ላገናኝልህ ስለፈለግኩ ነው። ከመስቀሉ ጋር ነው ያገናኘውልህ። ይህንንም ቅዱስ ቁርባኑን የሚያገናኘውልህ የስራውንም ጉዳይ በመስራት መስራት መጽደቅ ይቻላል የሚሉ ሰዎች የሚሉት ነገር ስራ የነሱ የሆነ ስራ አይደለም። በእምነታቸው የሚመጣ ስራ ነው። እምነታቸው የሚፈጥርላቸውን የኢየሱስን ስራ ሲረዱት በዛ ፍቅር አማካይነት ለኃጢአት አቅም ያንሳቸዋል። እንደዚህ ነው የሚለው። ይህንን ብቻ ተናግሬ ልጨርስ። ጳውሎስ በቲቶ ምዕራፍ 3 ላይ ምዕራፍ 2 ላይ ኃጢአትንና ዓለማዊ ምኞትን የሚያስክድ የእግዚአብሔር ጸጋ ተገልጧል። ማን ነው እሱ? ክርስቶስ ኢየሱስ ነው። ስለዚህ ኃጢአትን ማስካድ የሚችለው የእግዚአብሔር ጸጋ ነው። የእግዚአብሔር ጸጋ ደግሞ የተገለጠው በመስቀል ነው እና ትምህርቱ ይሄ ነው፣ ሀሳቡም ይሄ ነው ለማለት ነው። ተባረኩ።
አመሰግናለሁ። እኔም በዚሁ አንድ ነገር ልበልና አሁን መጨረሻ ላይ ያልካት ደስ ስላለችኝ ነገሮች ገብተውኛል። እግዚአብሔርን እወደዋለሁ። ግን ምንድን ነው ማንም እናቱን፣ ልጁን፣ ቤተሰቡን ሁሉን ነገር የሚወደውን ነገር ሁሉ ትቶ ለእኔ ሲል ከእኔ የበለጠ የሚወድ ቢኖር የሚል ቃል አንብቤያለሁ እና ሁልጊዜ እሷን በተለያየ አጋጣሚ ስሰማ ርብሽ ነው ምለው እና ራሴን እጠይቃለሁ ያለሁበትን ሙያ እንዴ ከሱ አብልጬ እወደዋለሁ ማለት ነው እላለሁ። እና በዚህ ዙሪያ በጸሎት እንድታስቡ አሁን መገለጥ አሁን የጳውሎስ ያለውን ስታነሳ ይሄ ወደድክም ጠላህም አይምሮ እስካለ ድረስ ማሰብ እስከቻልክ ድረስ በማታውቀው መንገድ ትሰማለህ። እምነት ከመስማት ስለሆነ ትሰማለህ፣ ታምናለህ። አልቀበልም ብለህ የማትችልበት ሁኔታ ላይ ትደርሳለህ። ያ ስለሆነ በጸሎት እንድታስቡ እኔንም እኔን መሳይ ወዳጆቼንም እንደ ክርስቲያን ማንኛውም ሰው ኦርቶዶክስም ክርስቲያን በአጠቃላይ እኔ አንድ ነን ብዬ ነው የማስበው። ስለዚህ ክርስቲያኖች ሁሉ እንድታስቡንና እኛም ደግሞ በደንብ መናገር እንድንችል በሙሉ ልብ በ confidence በአደባባይ ያሸነፈንን የማያዛልቅ ፍቅር ትተን ትክክለኛውን መንገድ ተከትለን ደግሞ መናገር የምንችልበት አቅም እንዲሰጠን በጸሎት ማሰብ አስቡኝ ብሎ መናገር ተገቢ ይመስለኛል። ኃጢአት አይደለም። የአንዱ ሰው ደግሞ ጸሎት ለአንዱ ብርታት ሊሆን ይችላል፣ ጥንካሬ ሊሆን ይችላል። አንደኛው ኃጢአተኛ ቢኖር በአንተ ጸሎት ምናልባት በእናንተ ጸሎት ፈጣሪ ያጠፋውን ሰው ወይንም ደግሞ የጠፋውን መልሶ ሊጠርግ ይችላል፣ ወይም ወደ ቤቱ ሊመልስ ይችላል የጠፋውን ልጅ፣ ትንሹን ልጅ። ስለዚህ በጸሎት ማሰብ ይገባችኋል ብዬ አስባለሁ። የሚመጣውን ሰው ሁሉ በመልካም ነገር ለማስተናገድ እንሞክር በምንችለው መጠን። አመሰግናለሁ።
እሺ brother ብርክ በል። እኔ ምናልባት ይሄን ጸሎት እንደው አብረን አሁን ብንጸልይ ብዬ አስባለሁ።
እግዚአብሔር ይስጥልኝ።
ፈቃደኛ ከሆንክ አብረን ብንጸልይ ጥሩ መረዳት ነው ያለ።
ደስ ይለኛል።
ያ ጥሩ መረዳት ነው ያለ። እግዚአብሔር ይረዳሃል፣ ያግዝሃል። ለጌታ ያለን ፍቅር አይቻለሁ በአይን ላይ በልብ ላይ የጌታ ፍቅር በጣም እንዳገኘህ ያስታውቃል፣ እንዳገኘህ ያስታውቃል። እና በቃ ትልቁ ነገር ሰው እንደዚህ በጌታ ፍቅር ሲነካ ማየት ነው። እግዚአብሔር መልካም ነው። ጌታ ይረዳሃል፣ ያግዝሃል። ይሄን ጌታ እንደው በሆነ አጋጣሚ ልብህን ሰጥተው ታውቃለህ? ጌታ ሆይ እና በልቤ ላይ ንገስ ከዚህ በኋላ ባለኝ ዘመን የሚል የንስሐ ጸሎት አብረን ብንጸልይ ደስ ይለኛል። እግዚአብሔር
መጨረሻ ቃል ልናገርና እኔ የሚገርም አሁን የጠየቀኝ ጥያቄ አለ።
እሺ።
ይህንን ጌታ አስበው ታውቃለህ ነው ያልከኝ። እኔ የሚገርማችሁ ያው ለመጀመሪያ ጊዜ ነው ስተነፍሰው፣ ከልጅነት ጀምሮ ነው። ህልም ይሁን ቅዠት እንዳልለው ትክክለኛ ነገር ነው። ህልም እና ቅዠት መጽሐፍም ደግሞ ህልምን መከተል ንፋስን እንደመከተል ነው ይላል። ግን ህልማችንን ወይም በተኝተን የምናየውን ነገር ራሳችን ማንም ሰው ሳይነግረን የምንፈታበት አይምሮ ተሰጥቶናል። ከእንስሳቶች የተለየ አይደል? መጨረሻ ተፈጥረንም ቢሆን የምናገናዝብበት ሰው መሆናችን ራሱ እሱ ራሱ ይነግረናል። ወይም ደግሞ ፈጣሪ ሊነግረኝ ሲፈልግ ሰው ማልሰማ ከሆንኩ ወይ ተጠራጣሪ ከሆንኩ እነዚህ የሐሰት ምስክር ናቸው፣ የሐሰት አስተማሪ ናቸው ብዬ የተለያዩ ኦርቶዶክስም ላይ ፕሮቴስታንትም ላይ አንዳንድ የምናየው ነገር የምንጠራጠርበት ነገር አለ አይደል? ቅድም አንድ ወዳጃችን ሲናገር ሰምቻለሁ። በፕሮቴስታንት ውስጥም የሐሰት ትርክት የሚያስተላልፉ ንግድ የሚሰሩ ምናምን እንዳሉ ሁሉ ሁሉም ቦታ ይኖራል ይሄ challenge። እና አንዳንድ ሰው በተለያየ ነገር ይርቃል፣ ሃይማኖቱን ይጠራጠራል ያለበትን ነገር። እና እኔ ከልጅነቴ ጀምሮ እንዳልኳችሁ ነው፣ ህልም ይሁን ቅዠት አላውቅም። ጌታን ሳላውቀው፣ ጌታ ኢየሱስ ክርስቶስን ሳላውቀው ቤተክርስቲያን እየተመላለስኩ ወደዚህ ሙያ ሰንበት ትምህርት ቤት አገለግል ነበር እና ወደዚህ ሙያ ተስቤ ስወጣ ወይ ዓለም ስባኝ ወይም ደግሞ ጠላት በጠላት ሽንገላ ሰው ዝናን፣ ክብርን፣ እውቅናን ናፍቆ ሰው ይፈተናል እና በዛ ሂደት ውስጥ እያለው ነው እቤቴ መምጣት የጀመረው። ይሄ በጣም ነው የሚደንቀኝ። እኔ ምንም ተራ ሰው ነኝ። ምን ሊሰራ እንደፈለገ አላውቅም። ግን እየመጣ ይናገረኝ ነበረ በተለያየ አጋጣሚ። እና ማን ነው ይሄ አብራው የተገለጸችውስ እናትና ልጅ ሆነው ነው ብዙ ጊዜ ይመጣሉ እና እሱ ማየት አልችልም፣ እሷን አያታለሁ፣ እሱን ማየት አልችልም። የሚናገረው ቃል ከባድ ነው። ብዙ ጊዜ በተደጋጋሚ እስካሁን እስካለሁበት እድሜ በተለያየ ጊዜ ይመጣል እና እኔ ምንድን ነው ከኔ የሚፈልገው ምናምን ብዬ ጭንቅላቴን አንዳንዴ በጣም እስከሚጨንቀኝ ድረስ እንትን እላለሁ። እና አንዳንድ ሰዎች ስነግራቸው በኦርቶዶክስ እምነትም አንዳንድ የንስሐ አባት የሚባል አለ ምናምን ስነግራቸው ውሸት ነው የሚመስላቸው። እግዚአብሔር ምስክሬ ነው። ውሸት ነው የሚመስላቸው። ቀጥታ ነው የሚናገረኝ። እና ያን ነገር እሱን እንዳቅኔ አባቴ በሙስሊም የሙስሊም አስተሳሰብ ያለው ሰው ነው። ነገር ግን እኔ በራሴ በፊትም ቁርአን ገብቼ ምናምን የወጣው ሰው ነኝ በልጅነት። ግን እኔ ፈልጌው ሳይሆን ቅድም የአዳምን ነገር ስናነሳ እኔ ፈልጌው ሳይሆን አሁን አንዳንድ ሰው እድሜው በሰል ካለ በኋላ ወይ በፈተና በ challenge አንዳንድ ሲበዛበት ሲጸልይ ወይ ደግሞ ብዙ ውጣ ውረድ ገብቶ አሳልፎ ሲያለቅስ እንትን ሲል ነው አይደል ፈጣሪን የሚፈልገው። እኔ ምንም ሳይጎልብኝ ምንም እንትን ሳይል ብቻ ወደ ስህተት መንገድ አንዳንድ ነገሮች art ውስጥም ደግሞ ብዙ ወደ ጥፋት የሚከቱ ነገሮች አሉና እየመጣ ያስደነግጠኛል። የሚገርመው እና እንዴ እኔ ምን ስለሆንኩ ነው? ምንድን ነው? አንዳንዴ እንደ ቅዠት ማልፋቸዋለሁ እና ከእናቴ ጋር ነው ብዙ ጊዜ የምመካከረው። በል እንደዚህ እንደዚህ፣ በል እንደዚህ እንደዚህ ብላም ስትለኝ በቃ መጸለይ ምናምን ግን አይፋታኝም። የሚገርመው እንደ ሰው ማለት ነው። የሆነ የሚፈልገው ነገር እንዳለ እየገባኝ ሳላስበው መጽሐፍ ማንበብ ምናምን ስጀምር በውስጤም ደግሞ ያየሁትን ነገር እያጠነከረልኝ መጣ። ምናልባት ወደዛ ወደዚህ እንዳልል ብቻ አላቅም፣ የእሱ ፍላጎት አይታወቅም። ግን አንድ ነገር አምናለሁ። እኔ እናትና አባቶቼ የማናችንም bridge ናቸው ብዬ አስባለሁ። ልክ ጌታ ክርስቶስ አዳምን ለማዳን ሲመጣ ድልድይ እንዳደረጋት ቅድስት ንጽሕት ድንግል ብጽዕት ማርያምን ልክ እንደዛ እናትና አባቶች ለእኛ ወላጆች መሻገሪያ መንገድ ናቸው እንጂ ነፍሳችን ቀድማ የተፈጠረች ናት ብዬ አምናለሁ። እና እኔ ስመጣ የፈጠረኝ ከፈለገ ጌታ ነፍሴን የዶሮ የሌላ የእንስሳ ማድረግ ይችላል። ግን ሰው ያደረገበት አንድ ነገር አለ። ያ ደግሞ ሳስበው አንዳንዴ የጳውሎስ ነገር ግርም ይለኛል። አንዳንዴ ሳኦል የነበረው አያውቅም እስከዛ ሰዓት ድረስ ሳኦል ነው። መጨረሻ ላይ ግን የገባ እድሜው ደርሶ የሆነ ሰዓት ላይ ነው እና እስከዛ ድረስ ግን ይታገሳል ጌታ። በቀጭን ገመድ ላይ እንደሄድክ እየሄድክ ምንም አይነት ንፋስ ሳይነካ ሳትወድቅ ህይወት እስካሁን እስትንፋስ ቆይታ በአንተ ጥበብ በአንተ ጥንቃቄ ቤተሰብ በሚያደርግልህ protection አይደለም እስካሁን ያለሁት ብዬ አስባለሁ። ዓለም በምታመጣው challenge ፈተና አይደለም፣ አንድ ዓላማ አለው ብዬ ስለማስብ ደስ ይለኛል። ግን ደግሞ መቼ ነው ትላለህ አንዳንዴ እንደ ሰው የገባህ ነገር አለ፣ ግን ስራ የለም። ወደ ተግባር እንትን ልትል ስትል አይ በቃ ያሳየኝ የፈለገው ነገር አለ ማለት ነው፣ የሚቀረኝ ነገር አለ ማለት ነው ብዬ እጽናናለሁ። እና ሳልፈልግ የማደርገው ነገር ደግሞ ይኖራል። ጳውሎስን በጣም የምወደው ለዚህ ነው። ሳልፈልግ ለማደርጋት ነገር ለማደርገው ነገር እኔ ሳልሆን ስጋዬ ናት ተጠያቂ ብሎ ራሱን የሚቀጣበት አንድ ቦታ አንብቤ ያለውና ብዙ ጊዜ ሳልፈልግ የማደርገውን ነገር ለካ ስጋና ነፍስ ጦርነት ላይ እንዳሉ ያንን ደግሞ ማሸነፍ የምችለው በእኔ ብቻ አይደለም። ለዛ ነው ጸሎት አድርጉልኝ ያልኩት። አመሰግናለሁ። ይቅርታ አበዛሁት። Thank you።
ችግር የለም ምስራቅ ምስክሬ፣ ጌታ መልካም ነው። ጌታ መልካም ነው። ጌታ ሲናገር እነሆ በደጅ ቆሜ አንኳኳለሁ እና በሚገባህም በአንድም በሌላም ያንተን የልብህን በር እያንኳኳ እንዳለ እረዳለሁ። ለጌታ ያለህን ልብ፣ ለጌታ ያለህን ቅንነት በጣም ወድጄዋለሁ። ግን እስቲ ለዚህ ጌታ የፍቅር ምላሽ በጸሎት አብረን ከኔ ጋር እኔ በጸሎት ልምራ፣ ምላሽ ስጠው፣ ምላሽ ስጠውና አብረን እንጸልይ። እግዚአብሔር ይረዳሃል፣ ያግዛል። ይሄ ጸሎት በአንተ ህይወት ውስጥ ትልቅ ለውጥ እንደሚያመጣ አምናለሁ እና እኔ በጸሎት ልምራ፣ አንተ ከኔ ጋራ ያንን ጸሎት አብረህኝ በል። የምንጸልየው ጸሎት ጌታ ያንተን የልብህን በር እየከፈትክለት እንደሆነ ነው የምትነግረው። ኃጢአተኛ መሆንህን፣ በደለኛ መሆንህን፣ ከዚህ በኋላ ባለ ህይወት ደግሞ እሱ በአንተ ህይወት ላይ እንዲከብር ፈቃደኛ እንደሆንክ ነው የምትነግረው። እና ይህንን ጸሎት ፈቃደኛ ከሆንክ አብረን እንጸልይ።
መልካም፣ ደስ ይለኛል።
እሺ። እግዚአብሔር ሆይ ስለዚህ ጊዜ አመሰግናለሁ። እኔ የምለውን ከኔ ኋላ በለው። ስለዚህ ጊዜ አመሰግናለሁ።
አብረን
እሺ፣ እንችላለን።
እያልኩ ነው።
እሺ፣ ስለዚህ ጊዜ አመሰግናለሁ።
በዚህ ጊዜ አመሰግናለሁ።
እኔ ኃጢአተኛና በደለኛ ሰው ነኝ።
በደለኛ ሰው።
ዛሬ
ዛሬ
በፊትህ ንስሐ እገባለሁ። የልቤን በር ከፍቼ
የልቤን በር ከፍቼ ይሰማል።
የነፍሴ አዳኝ የሆንከውን አንተን ጌታ
ነፍሴ አዳኝ የሆንከውን አንተን ጌታ
ወደ ልቤ አስገባለሁ።
በልቤ ግባ ጌታ። አሜን።
ዓለምን፣
ዓለምን፣
ሰይጣንን፣
ሰይጣንን ጌታ አባት
ስራውን ሁሉ ክዳለሁ።
ስራውን ቆየሁ ክጄአለሁ። ኧረ ቆየሁ አባቴ።
የእግዚአብሔር ልጅ የሆንከውን አንተን
የእግዚአብሔር ልጅ የሆንከውን አንተን
የህይወቴ ጌታና አዳኝ አድርጌ
የህይወቴ
የህይወቴ ጌታና አዳኝ አድርጌ
የህይወቴ ጌታና አዳኝ አድርጌ
በልቤ ላይ እሾማለሁ።
በልቤ ላይ ሾሜያለሁ።
ኢየሱስ ክርስቶስ ጌታ እንደሆነ
ኢየሱስ ክርስቶስ ጌታም አምላክም እንደሆነ
በልቤ አምኜ
በልቤ አምኜ
በአንደበቴ እመሰክራለሁ።
በአንደበቴም እመሰክራለሁ።
እግዚአብሔር ሆይ
እግዚአብሔር ሆይ
አውቄም ሳላቅም የሰራሁትን ኃጢአት ሁሉ
አሜን። አውቄም ሳላቅም የሰራሁትን ኃጢአት ሁሉ
በልጅህ በክርስቶስ ኢየሱስ ደም
በልጅ በጌታ በኢየሱስ ክርስቶስ ደም
ስላጠብክልኝ
አጠብክልኝ
ይቅርም ስላልከኝ
ይቅርም እንድትለኝ ይቅርም ስላልከኝ አመሰግናለሁ ጌታ።
አመሰግንሃለሁ። ከዛሬ ጀምሮ
ዛሬ ጀምሮ
በህይወቴ ላይ
በህይወቴ ላይ
አንተን ሾሜ ከአንተ ጋር አዲስ ኪዳን አድርጌ
አንተን ሾሜ ከአንተ ጋር አዲስ ኪዳን አድርጌ
ህይወቴን መኖር እፈልጋለሁ።
ዘመኔን መኖር እፈልጋለሁ።
በነገር ሁሉ እርዳኝ፣
በነገሩ ሁሉ እርዳኝ አባት፣
እጆቼን ያዝ።
እጆቼን ያዝ።
ስለሰማኝ አመሰግንሃለሁ።
ስለሰማኝ አመሰግናለሁ።
በጌታ በኢየሱስ ክርስቶስ ስም ጸለይኩኝ። አሜን።
አሜን። አመሰግናለሁ።
አሜን።
ደስ ይላል። ሁላችሁም አሜን በሉ እንጂ።
አሜን። Brother እግዚአብሔር ይባረክ። Follow አድርጊ።
ሌላ ጊዜ ስትገቡ ላኩልኝ።
እሺ እንዳልክ በቃ ችግር የለም።
እኔ የማይመቸኝ ምን እንደሆነ ታውቃለህ? በቃ ስለ እሱ ሲነሳ ምንም ከነ ማለት ነው ከነ ደስ ነው የሚለኝ። በቃ ግን አንዳንዴ በቃ emotional ሌላ ነገር ውስጥ ለምን በቃ ቢያንስ አሁን ልክ እንደዚሁ መጸለይ ካስፈለገ መጸለይ ነው ለሚያስፈልገው አካል። ስለ እሱ ካነሳችሁ ስለ እሱ መናገር ነው እና ሌላ ሌላ ነገር ደግሞ ርዕስ እኮ በየጊዜው ሰጣችሁት አንዳንድ ቁም ነገር ብትካፈሉ ጥሩ ነው እንጂ እንደገና ልክ እንደኔ ብዙ ሰዎች ደግሞ ጥያቄ ሊኖራቸው ይችላል እና አመሰግናለሁ በዚህ አጋጣሚ። አንዳንድ ደግሞ ሊቃውንት ነን አባት ነን ሊቃውንት ነን ብለው የሚመጡም ሰዎች ጥያቄ ካላቸው አስተናግዷቸው።
ተባረክ brother።
ከዛ ደግሞ አትረባረቡባቸው። Honestly speaking ነው ማለት ነው። አትረባረቡባቸው። በቂ ምላሽ በትህትና በአግባቡ መመላለስ ገብተዋል። ወይ ልንማር የምንችለው ነገር ይኖራል፣ ወይ ልናስተምር የምንችለው ነገር ይኖራል እንጂ ክስ ክስ ሲባል ጥሩ አይደለም። ከነንትኑ ማለት ነው ከክርስትና ጋርም አይሄድም አይደል ብዬ አስባለሁ። አመሰግናለሁ። ተባረኩ።
ተባረክ brother።
አመሰግናለሁ።
ያው comment ን ምንም ጥያቄ የለውም። ማስተካከል የሚገባን ነገር እናየዋለን፣ እናስተካክላለን። ጌታ ይረዳናል። ተባረክ። ስላገኘው ደስ ብሎኛል። እግዚአብሔር መልካም ነው።
By the way መጨረሻ ላይ ልትወጣ ስትል የሊዲያ አንተነህን አንድ ዝማሬ ጋብዝልኝ።
ብርክብ ምን አልከኝ?
ሊዲያ አንተነህ።
Okay እሺ፣
እህቴ ናት by the way።
Okay እሺ።
ስለዚህ የእሷን ዝማሬ ወንድማችን ደግሞ ያቤዝ ይባላል። የእሱ arrange ያደረገውን ሊዲያ አንተነህ አንድ ዝማሬ ትጋብዝልናል።
እሺ።
አልተኛም፣ እጠብቃለሁ።
እሺ።
ሌላ ቀን ይዣት እመጣለሁ።
ደስ ይለናል። ተባረክ brother።
Thank you።
ተባረኩ ወገኖች። እሺ ጌታ መልካም ነው። እግዚአብሔር መልካም ነው። ምናልባት ሌሎችም ሰዎች ካላችሁ በመካከላችን እንደው ይሄን ጌታ እስከ ዛሬ ድረስ እየፈለጋችሁት በልባችሁ ያልሾማችሁ ወንድም እህቶች ካላችሁ ጌታ በደጅ ቆሞ እያንኳኳ ነው። በደጅ ቆሞ እያንኳኳ ነው እና ለዚህ ጌታ የፍቅር ምላሽ እንድትሰጡ በጌታ ፍቅር አበረታታችኋለሁ። እዚህ ያለነው የምንሰብከው የሃይማኖት ጉዳይ አይደለም። የምንሰብከው ወገኖች፣ ኢየሱስን ነው የምንሰብከው። ህይወት የሚሆነውን ለዘላለም ህይወት ተስፋ ማግኛ መንገድ የሆነውን ኢየሱስን ነው የምንሰብከውና ይሄን ጌታ መቀበል ማለት በጣም የተወሳሰበ ሃይማኖት የመቀየር ጉዳይ አድርጎ የሚያስብ በጣም ብዙ ምስኪን ሰው አለ። አይደለም። ኢየሱስ ክርስቶስን መቀበል ማለት ህይወት ማግኘት ማለት ነው። ከእግዚአብሔር ጋር መታረቅ ማለት ነው። የዘላለም ህይወት ርስትን መውረስ ማለት ነው ኢየሱስ ክርስቶስን መቀበል። እና ማንም ሰው በመካከላችን ያለ የተጠማ መዳን የሚፈልግ ወደ እግዚአብሔር መቅረብ የሚፈልግ ወንድም እህት ካለ ይሄን ጌታ ልቡን ከፍቶ ይቀበላል። እያወራን ያለ ነው ኢየሱስ ክርስቶስ የሞተው ለዓለም ነው። Brothers፣ ለዓለም ነው ኢየሱስ የሞተው። ለሁላችን ነው ኢየሱስ የሞተው። ኢየሱስ የሞተው ለሁላችን ነው። ለወንጌላውያን አማኞች ብቻ አይደለም ኢየሱስ የሞተው። ለሙስሊሙ ሞቷል፣ ለኦርቶዶክሱ ሞቷል፣ ለዋቄፈታ፣ ለሁሉም እግዚአብሔር አምላክ ሞቷል። ስለዚህ ማንም ህይወትን የፈለገ ካለ ማንም የተጠማ ቢኖር አይደለ ያለው፣ ማንም የተጠማ ቢሆን መዳን የሚፈልግ ከእግዚአብሔር ጋር መታረቅ የሚፈልግ ሰው ካለ እጆቹን አንስቶ ይችን አጭር ጸሎት ከኔ ጋር ይጸልይ። በጣም simple ነው። By the way እግዚአብሔር አምላክ ሰውን ለማዳን ሃይማኖት አይደለም የሰጠው፣ ልጁን ነው የሰጠው። ስለዚህ ልጁ ያለው ህይወት አለው ነው የሚለው መጽሐፍ ቅዱስ የሚናገር። እና ህይወትን ማግኘት የምትፈልጉ ከእግዚአብሔር ጋር መታረቅ የምትፈልጉ የዘላለም ህይወት ርስትን መውረስ የምትፈልጉ ወንድም እህቶች ካላችሁ አብረን እንጸልይ። የምንጸልይ አጭር ጸሎት አበረታታችኋለሁ። በጣም simple ነው። ጌታ ልባችሁን ክፈቱ፣ በደጅ ቆሜ አንኳኳለሁ፣ ማንም ድምፄን ቢሰማ እኮ ነው የሚለው። አይገርም? ፈቃደኛ የሆነ ሰው በመካከላችን ያለ ሰው ካለ ይሄን አጭር ጸሎት አብረን እንጸልይ። እግዚአብሔር ሆይ
እግዚአብሔር
ስለዚህ ጊዜ አመሰግንሃለሁ።
አመሰግናለሁ።
ዛሬ ኃጢአቴን በደሌን በፊትህ እናዘዛለሁ።
ፊትህ እናዘዛለሁ።
ስለኔ
ስለኔ
በላክልኝ በልጅህ በክርስቶስ ኢየሱስ
በልጅህ በክርስቶስ ኢየሱስ
አምኜ
አምኜ
እግዚአብሔር ሆይ እድን ዘንድ ስለፈቀድክ አመሰግንሃለሁ።
እድን ዘንድ ስለፈቀድክ አመሰግናለሁ። እግዚአብሔር
ዛሬ ይሄንን ጌታ የህይወቴ አዳኝና ንጉሥ አድርጌ እቀበላለሁ።
የሕይወቴ አዳኝ አድርጌ እቀበላለሁ።
በልቤ ላይ ይህንን ጌታ እሾማለሁ። ዓለምን፣ ሰይጣንና ስራውን ሁሉ ክዳለሁ። ኢየሱስ ክርስቶስ ጌታ እንደሆነ በልቤ አምኜ በአንደበቴ እመሰክራለሁ።
መሰክራለሁ። ልብና አድርጌ
ዛሬ ከገባሁት ከዚህ ኪዳን የተነሳ
ዛሬ በገባሁበት
እግዚአብሔር ሆይ ልጅህ አድርገህ ስለተቀበልከኝ አመሰግንሃለሁ። ኃጢአቴን፣ በደሌን፣ መተላለፌን ሁሉ ይቅር ስላልከኝ በልጅህ በክርስቶስ ኢየሱስ ደም ስላጠብክኝ አመሰግንሃለሁ። በልጅህ ሞት ትንሣኤ ስላገኘው ክብር ላንተ ይሁን። ከዛሬ ጀምሮ አባ አባ ብዬ የምጮህበትን የልጅነትን መንፈስ ስለሰጠኸኝ አመሰግናለሁ። ክብር ላንተ ይሁን። አሜን አሜን። ወዳጆች በቃ Please፣ በቃ እግዚአብሔር የሚፈልገው ይችን የልባችሁን commitment commitment ወይም
አሜን። ስማ ስማ ዳኒ፣ ደስ ይላል። ወይ አሁን እኔ አሁን የተናገርከውን ሁለት ያደረግከውን ጸሎት የሚጠላ ኦርቶዶክስ አለ ብዬ አላስብም። ጌታ ምስክሬ ነው። ግን በጣም ነው ደስ የሚለው። በሱ ስም እኔ የሚናደድ ሰው ካለ የሆነ background የሆነ challenge አለ ማለት ነው። የሃይማኖት መቀየር አይደለም። እና አንድ መዝሙር ልልላችሁ ነው። የመስኪን ካላንተ ሕይወት የለኝም፣ ካላንተ አይሆንልኝም፣ አይ አንተው ነህ ሕይወቴ፣ አንተው ነህ ሕይወቴ፣ የተገለጥክልኝ በልጅነቴ፣ አንተው ነህ ሕይወቴ ሕይወቴ። መገኘት በሌለበት ብዙ በለፋ ደቂቃው ዘመን ይሆናል የማይገፋ። በዓለም ደልቶኝ ከምኖር ባጣ አንድ እንኳን በቤት ዝንተ ዓለም ኑሬ የተጣልኩ ልሁን። በጣም የሚገርመኝ ነው። ቅድም ከነገርኩ ጋር ልጅነቴ ላይ ይመጣል ያልኩና ይህን በጣም መዝሙር በጣም ነው የምወደው። አመሰግናለሁ። ግን አመሰግናለሁ በጣም።
እሺ ተባረክ። ሊዲያ አንተነህ ነው ያልከን አይደል? ሊዲያ አንተነህ
አዎ፣ ሊዲያ አንተነህ እህቴ ናት፣ የስጋ።
እሺ ጌታ ይባረክ።
ዳኒ አንዴ ላውራ
እሺ ሄሉዬ እድል አልሰጠንሽም።
ፈቀደ።
እሺ እድል እሺ እንዴት አመሸሽ?
እንዴት አመሻችሁ? በጣም ነው ደስ የሚለው ያወራችሁት ነገር በጣም ያንተም ጸሎት በጣም ነው ደስ የሚለው። እግዚአብሔር ይባርክ፣ ዘመንህ ይባረክ። ሌላ የኔ ሀሳብ ሰው እንግዲህ በዚህ ዙሪያ በሰው በኢየሱስ ዙሪያ አውርቶ ካልተግባባ ሌላ በምን ዙሪያ አውርተህ ተግባባለህ የሚል ሀሳብ ነው የኔ ሀሳብ አለኝ። ማለት ሰው የሆነ ነገር አውርተህ ባትግባባ ነገ ትደግመዋለህ፣ ነገም ካልተግባባ ከነገ ወዲያ ትደግመዋለህ። ሰው ግን ስለ ኢየሱስ አውርቶ ዛሬ ካልተግባባ በቃ በቃ ማለት ነው። ምክንያቱም ሌላ የሚሰጠን የለውም እግዚአብሔር። ሌላ የሚመጣ ልጅ የለም፣ ሌላ የሚሞት የለንም። አንድ ያለው እሱን ነው የሰጠን። እግዚአብሔርም ደግሞ የሚደሰተው እሱን እኛ ላይ ሲያየው ነው። ልጁን እኮ እኛ ላይ ካላየው እግዚአብሔርም አይደሰትብንም። እና እግዚአብሔር የሚደሰትብን አይነት ሰው እንሁን ለማለት ነው። እግዚአብሔር ይባርካችሁ።
አሜን። እናመሰግናለን።
ተባረኪ። ስለዚህ በዚህ መዝሙር እንደገና ልክፈተው። ሊዲያ አንተነህ የትኛዋን መዝሙሯን ልክፈተው?
ደስ የሚልን ስለ ኢየሱስ ብቻ ክብር የሚሰጥ ወይም የሚመሰክር ይሁን ብቻ እንጂ የትኛው ነው። ካጣው ደግሞ የመስኪን አሁኑ ያሁኑ እኔ ያልኩልህን።
እሺ
በሰው ፊት እንግዲህ መስክር ያለው በአባቱ ፊት ደግሞ እንደሚመሰክርልኝ እርግጠኛ ነኝ።
እውነት ነው፣ እውነት ነው።
ሌሎቻችሁ ደግሞ ቅር እንዳይላችሁ ሃይማኖት አልቀየርኩም።
ኧረ እንደው ኧረ እንደው ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል፣ ይባርከኛል። ኧረ እንደው ኧረ እንደው ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል፣ ይባርከኛል። እንደገና መልክሃለው፣ እንደገና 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 ዘምራለሁ፣ እንደገና እንደገና። ኧረ እንደው ኧረ እንደው ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል፣ ይባርከኛል። ኧረ እንደው ኧረ እንደው ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል፣ ኧረ እንደው ኧረ እንደው ኧረ እንደው ምን ይሻለኛል? ዝም ብሎ እግዚአብሔር ይባርከኛል፣ ይባርከኛል። እንደገና መልክሃለሁ፣ እንደገና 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 ዘምራለሁ፣ እንደገና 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 እሰጥሃለሁ እልልታዬ፣ እንደገና እንደገና አጨበጭባለሁ፣ እንደገና አቤት አቤት እንደገና። ውሃ ውሃ እንዳይል ሕይወቴን አጣፍጠ ይሄ ነው የማይባል ልዩ ጣዕም ሰጥተህ፣ ልዩ ጣዕም ሰጥተህ መኖር አስመኘኸኝ፣ መኖር መኖር አለኝ ኢየሱስ ስላለኝ ኢየሱስ። እንደገና እንደገና መልክሃለሁ፣ እንደገና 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 ዘምራለሁ፣ እንደገና እንደገና ከብርሃለሁ፣ እንደገና አቤት አቤት እንደገና። ውሃ ውሃ እንዳይል ሕይወቴን አጣፍጠ ይሄ ነው የማይባል ልዩ ጣዕም ሰጥተህ፣ ልዩ ጣዕም ሰጥተህ መኖር አስመኘኸኝ፣ መኖር መኖር አለኝ መኖር የሚያስወድድ ኢየሱስ ስላለኝ፣ ኢየሱስ ስላለኝ። ገነት ገብቻለሁ እዚሁ ምድር ላይ፣ እኔ አልጠብቅም ገና እስክሄድ ሰማይ ላይ፣ እስክሄድ ሰማይ ላይ። ገነቴ ኢየሱስ ነው እዚሁ ምድር ላይ፣ እኔ አልጠብቅም ገና እስክሄድ ሰማይ ላይ፣ እስክሄድ ሰማይ ላይ። እንደገና አቤት አቤት እንደገና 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 እዘምራለሁ፣ እንደገና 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 ከብርሃለሁ፣ እንደገና አቤት አቤት እንደገና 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 እልል እላለሁ፣ እንደገና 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 አመልክሃለሁ፣ እንደገና። አዎ ለማዕበሉ፣ ለችግሩ፣ ለማጣቱ፣ ለሐዘኑ ግን ለበረከቱ ገደብ የለም፣ ግን ለበረከቱ ገደብ የለም። ኧረ በረከቱ ገደብ አጣ፣ ኧረ በረከቱ ግን ለበረከቱ፣ ግን ለበረከቱ ገደብ የለም፣ ግን ለበረከቱ ገደብ የለም። ኧረ በረከቱ ገደብ አጣ፣ ኧረ በረከቱ። አዎ አዎ ለማዕበሉ፣ ለችግሩ፣ ለሐዘኑ፣ ለማጣቱ ግን ለበረከቱ እኔ ዝም ብዬ፣ እኔ ዝም ብዬ፣ እኔ ዝም ብዬ ሳከብርህ፣ እኔ ዝም ብዬ ሳመልክህ፣ የሰማያትን መስኮቶች ከፈትክና ከፈትክና በረከትን ገና እንደገና እልል እላለሁ። እንደገና እንደገና ዘምራለሁ፣ እንደገና አቤት አቤት፣ እንደገና እንደገና።
ነኝ ለመሰለ ብዙ ሰዎች መግባት ይፈልጉና ወይ ሀሳብ መከፋፈል ወይንም ደግሞ አምልኮ ወይ ምርቃት ይፈልጉና በእንደዚህ አይነት ፍራቻ ምክንያት ይርቃሉ። ገብተዋል አይደለም? ስለዚህ እንደዛ አይነት ነገር እንደማይሆን እርግጠኛ ነኝ።
ወገኖች እየሰማችሁ ምንም እኛ እዚህ ቤት ምንም አላማችን ወንጌል ብቻ ነው። ሰው ኢየሱስ እንዲረዳ ነው እና ምንም ሌላ አጀንዳ ምናምን ሌላም አላማ የለንም።
አንዴ ምን መሰለ የሆነ በቃ ልክ ኢየሱስም ሲጠራ አያስችለኝም። እኔ መደበቅ አልችልም። የትም ይሁን መስጂድ ውስጥ ከተጠራ ቆሜ ልሰማ እችላለሁ፣ ወይንም ደግሞ ልገባ እችላለሁ። አላቅም። ስሙ ከተጠራ ሰፍ ነው ምለው፣ ልክ ሳምባ እንዳየች ድመት። ግን somebody ስም መጥቀስ አያስፈልግም። እንደዚሁ post አድርጎ እንደዚህ ምናምን ብሎ ተጫወተና በሳምንቱ እኔ ክለብ ስሰራ ተገኘው ማለት ነው። እኔ ውሳኔ ሲያመጣ እግዚአብሔር ወይንም ደግሞ በልብ ላይ የሆነ ነገር ከራሱ እንትን ሲመጣ ምንም ነገር እንትን የምትለው ነገር የለም እና ለሚዲያ በሱ ስም መነገድም ምናምን ፍላጎት የለኝም ነው እና ሌላም ሰው እንደዛ እንዲያደርግ
ያው ዩቲዩበሮች ስሙ፣ ምንም ለሚዲያ ፍጆታ አትጠቀሙ። Just ምንም በቃ
ይሄ ምስክርነት ነው፣ እምነት ነው። የምትወደውን ሰው appreciate ታደርጋለህ። ለምሳሌ አስተያየት ትሰጣለህ ምናምን፣ በሱ ምንም ድርድር። ግን ይሄ የሃይማኖት ጉዳይ አይደለም። ገብቷል። ስለዚህ ያ ነገር መጥቶ ነገም ደግሞ የሚያመጣው።